ሰላም፣ እንዴት ዋላችሁ? ይሰማል?
አዎ።
እሺ፣ እንኳን ደህና መጣችሁ። ይሄ የኢትዮጵያ community በሲያትል በየወሩ የምናደርገው፣ አንዳንዴም በወር ሁለቴ እንደዚህ የምናደርገው የጤና ውይይት ክፍለ ጊዜያችን ነው እና ዛሬ
ጠፈጠፉ አንዴ ብቻ ነው።
ማትናገሩ mute አድርጉ። እሺ፣ ዛሬ ባለፈው ስለ ኦቲዝም ተነጋግረን ነበረ። ምን ማለት እንደሆነ በደንብ ጥሩ ገለጻ በአዜብ አተሮ አደራ ተደርጎልን ነበረ። ዛሬ ደግሞ ቀጣዩን ክፍል እንዴት ነው ኦቲዝም የያዘውን ልጅ ከማሳደግ ጋር የሚመጡ ተግዳሮቶች እና መፍትሄዎቹ ምን ይመስላሉ የሚለውንም፣ እንደዚሁም መሰረት ኃይሌም እሷም family advocate ነች የሲያትል Children Hospital። እሷም መጨረሻ ላይ አንዳንድ resource ኦችን የእሷንም experience share ታደርገናለች። አሁን ወደ አዜብ አታሮ አደረ የ Ethiopian Eritrean Special Needs Community ፕሬዚዳንት ነው የምንሄደው። እሷ ናት የምትጀምርልን። ያው ሁሌ እንደምናደርገው ስልካችሁን mute አድርጉ። የማትናገሩ ሰዎች ስትገቡም mute አድርጉ። በአንድ በላይ ስልክ አትግቡ። አንድ የ Zoom ኡ መጠን 100 ሰው ነው የሚይዘው። ስለዚህ ከአንድ በላይ ከገባችሁ ቦታ ስለሚይዝ አንድ ብቻ ከገባችሁ ይበቃል እና mute እንድታደርጉ እናሳስባለን። እና ትምህርቱ ካለቀ በኋላ ሁሌ እንደምናደርገው ጥያቄዎችን እናስተናግዳለን እና discussion ይኖራል። እሺ፣ እግዜር ይስጥልን። አሁን ወደ አዜብ ነው የሚሄደው። እግዜር ይስጥልን።
ሰላም፣ እንዴት አመሻችሁ? አዜብ አታሮ ከሜሪላንድ ነኝ። ባለፈው እዚህ ቦታ ላይ የነበራችሁ ካላችሁ በበለጠ ኦቲዝምን በተመለከተ ነበረ እዚህ ጋር የተነጋገርነው። ዛሬ ደግሞ ኦቲዝም ያለበትን ልጅ በማሳደግ ውስጥ ያለው ትግልና ከህብረተሰቡ የመገለል ስሜት እኛ ሲሰማን ወይም ህብረተሰቡ ደግሞ እኛን ሲያገለን፣ በሁለታችንም መካከል እኛም ራሳችን የተገለልን ሊመስለን ይችላል። So ከህብረተሰቡ ወይም በህብረተሰቡ መገለልን መረዳት፣ መገለልን stigma በጣም ይገልጸዋል፣ ግን በአማርኛ መገለል ነው የሚለው። እዚህ ጋር ዛሬ ልናገር የምፈልገው አማርኛዬን አይታችሁ ምንድን ነው የጻፈችው የምትሉ ልትኖሩ ትችላላችሁ። Google Translate ነው የማደርገው። ስለዚህ አንዳንዱ ነገር doesn't make sense፣ ይቅርታ ጠይቃለሁ በቅድሚያ ስለዛ ማለት ነው። ቀጥታ ወደ ሀሳቤ ይገባለሁ። እዚህ ጋር የምታዩት sign ኡን እዚህ ጋር ያስቀመጥኩት እያንዳንዱ page ላይ፣ እያንዳንዱ slide ላይ አድርጌዋለሁኝ። Stigma free society፣ በቃ ከዛ ነገር ነፃ የሆንን ስንሆን ለቤተሰቡም ለህብረተሰባችንም ለሀገራችንም የምንጠቅም ህብረተሰብ እንሆናለን ማለት ነው። አንድ ላይ ችግሩን እንደኛ አድርገን ስናየው፣ አንድ ላይ ስንመለከተው ማለት ነው። ስለዚህ የመጀመሪያው ምን ተግዳሮቶች ነው የሚለው፣ challenge ለማለት ነው። ኦቲዝም ያለው ልጅ የሚያሳድጉ ወላጆች ምን አይነት ተግዳሮቶች ይገጥሟቸዋል? መጀመሪያው ትልቁ መቀበል። አንድ ሰው ልጅ ወልዶ ልጄን አስተምሬ ድሬ እንደዚህ አድርጌ ነው ማንም ሰው የሚያስበው። ስለዚህ ይሄ ያሰብነውን ሁሉ ህልም በአንድ ቀን የሚያጨልመው መልስ፣ ያንን መቀበል ለብዙ ወላጅ እኔም ጭምር ሁላችንም የመጀመሪያ ጊዜ ስንሰማው ለመቀበል በጣም አስቸጋሪ ነው። ከዛ ሁለተኛው ደግሞ በዙሪያችን ያሉ ሰዎች አለመረዳት፣ እኛን ከዙሪያችን ካሉ ሰዎች ድጋፍ አለማግኘት ሌላው ትልቁ ተግዳሮት እሱ። የኔ ያልናቸው ሰዎች፣ አብረውን እስከ ዘላለም ይቆማሉ ያልናቸው ሰዎች አጠገባችን የሉም። እና ይሄ ትልቁ እንግዲህ አንዳንዱን ነገር ስናገር እኔ ያሳለፍኩትን የራሴንም experience ነው። የሌላ ሰው experience ያ ላይሆን ይችላል። እና የኔ experience ግን ይሄ ነው። አንዱ ይሄ ነገር ልጄ ላይ ያሰብኩት ህልም ሲወድቅ፣ ሁለተኛው አካባቢ ያሉት ሰዎች እንደጠበኳቸው ሳላገኛቸው ስቀር፣ ሌላው ደግሞ አሁን ለምሳሌ አንድ ሰው መጥቶ እንደዚህ ካንሰር እኮ ያዘኝ ቢል ወይ ብሎ ሁሉ ሰው ያንን ሰውዬ ለመንከባከብ ነው የሚሄደው፣ በእኛም society በዚህም ሀገር society። እና ግን የእኛን ልጆች ግን ችግር Society ው እንደዛ ባለመመልከቱ እሱም ሌላው ትልቁ challenge ኣችን ነው። ብዙ ጊዜ ብያለሁ በትልቁ እዚህ ጋር፣ ብዙ ጊዜ ሰዎች ከልጁ ብዙ ሲጠብቁና እኛ ወላጆችን በልጁ ባህሪ ሲወቅሱ እናያለን። Whereas if the problem was diabetes ቢሆን ግን ሁሉ ሰው አዝኖልን እንዲህ ብታረጊስ እንደዛ ብታረጊስ ብሎ አብሮ life ኣችን ውስጥ ብዙ መካሪያችን ነው የሚሆነው። ልክ ኦቲዝም ሲኖረው ግን እና ያ ነው ሀሳቤ። ትልቁ ነገር ዛሬ ማድረግ የምፈልገው ጉዳዩን ማንሳት አስፈላጊ ነው። ይሄ ችግር የኛ የወላጆች ብቻ ችግር አይደለም። የሁላችንም as a society መመልከት የሚገባን ነው። ምክንያቱም እኛ ወላጆች እዚህ society ውስጥ ስለምንኖር ከእናንተ ጋር እናንተ የምትሄዱበት ሬስቶራንት መሄድ እንፈልጋለን። እናንተ የምትሄዱበት ቤተክርስቲያን መሄድ እንፈልጋለን። እና እናንተ ካልተረዳችሁ እንዴት አድርገን ነው እኛ እዛ ቦታ ላይ መቀመጥና መረዳት የምንችለው? So ያንን እናንተ ብዬ ስል የውጭ ሰው ለማድረግ ሳይሆን እኛም ችግር አለን። እኛ ምለው ኦቲዝም ያላቸው ልጆች ያሉንን ወላጆች ነው። እናንተ ምል ደግሞ ትልቁ general public ኡን ነው ማለት ነው። እንደዛ ብዬ ምለው እና በእኛ በሁለታችን መካከል እኛም ራሳችን አላስፈላጊ ራሳችን የምንሸፍነው ሚስጥር የምናደርገው ነገር አለን። ያን የምናደርግበት ደግሞ ሌላ ምክንያት አለ። ምክንያቱም ይቀበሉና ላይቀበሉንም የሚለው ትልቁ ጥያቄ። So ዛሬ በትንሹ በመጠኑ ይህን ጉዳይ ማንሳት የሚያስፈልገው ለልጆቻችን ለወደፊት ለውጥ ለማምጣት አስፈላጊ ከሆኑ አንዱ ትልቁ stepping stone መጀመሪያ ጉዳዩን face ማድረግ ስለሆነ ነው። ጉዳዩን አዎ ይሄ ነገር በማህበረሰባችን ችግር አለ፣ ቤተክርስቲያን እንዴ ወይም የኢትዮጵያ ማህበረሰብ በማህበረሰባችን ውስጥ እንደዚህ አይነት ሰዎች በጣም እየበዙ ነው፣ ምን ማድረግ ይኖርብናል የሚለውን እንዲያስቡ፣ እኛም ደግሞ እስከ መቼ እንደበቃለን የሚለውን እንድናስብ ማለት ነው። ተግዳሮቶች፣ ሌላኛው ተግዳሮት ምንድን ነው? እንደ ማህበረሰብ ግባችን ቀደም ብሎ መለየትና ህፃናቶች በሚችሉት መጠን እንዲያድጉ በትክክለኛው መንገድ አሜሪካን ሀገር ያለውን እርዳታና ድጋፍ መሰጠት ለልጆቻችን ማግኘቱን እሱ ሊሆን ይችላል። አለማወቃችን ያ ትልቁ ችግራችን ነው። የምንፈልገውን ድጋፍ ከትምህርት ቤቶች፣ ከመዝናኛ ማዕከላት፣ ከቤተክርስቲያን፣ ከቤተሰቦች እና ከጓደኞች እንዴት ነው የሚገኘው? እንዴት ነው? ያ challenge ኣችን ነው። እነዚህ ልጆች በአካባቢያቸው ብቻ ከማየት ይልቅ ተቀባይነት እንዲኖራቸውና አድናቆት እንዲሰማቸው ለነሱም እነሱም ተቀባይነት፣ አሁን የኛ ልጆች ብዬ ስል ሁሉ ልጆች severe አድርገን አንመልከት። በደንብ understand የሚያደርጉ፣ ከማንም typical ልጅ ያላነሰ የሚያውቁ፣ maybe socially awkward የሆኑ ልጆች ኦቲዝም ያላቸው ልጆች አሉ። በዛ ረገድ ከብዙ ከሌላው ሰው አይለያዩ። ግን እናት ለብቻ ቤት ይዛ ስታስቀምጣቸው በአእምሯቸው ላይ የሚፈጥረው ተጽዕኖ አለ። ያ የቤተሰብ ተግዳሮት ነው ብዬ እላለሁ። በዚህ አጋጣሚ National Autism Network ወላጆችን እንደው ህብረተሰቡ ምን እንዲያውቅላችሁ ትፈልጋላችሁ ብሎ ሲላቸው ልክ በእኛ ሀገር አሁን እንደሚባለው እንደዛ እንዲሉን አንፈልግም። ምንፈልገው respect እና dignity ነው። እኔ የምለው ያንን ነው። እኔ I want to be respected as anybody። ኦ ልጇ ኦቲዝም አለው አይ እንዲባል አልፈልግም። ግን ልጄን understand እንድታደርጉት እፈልጋለሁ። I want you to respect me equally እንደማንም ሰው። እና ልጄንም አሁን ኦቲዝም አለው ሲባል እንደሆነ እንደወደቀ እንደ ቆሻሻ ዕቃ እንዲታይ ልጄ አልፈልግም። እንደ ማንም ልጅ የሚሰጠው dignity ለልጄም እንዲሰጠው እፈልጋለሁ። እና ያ ነገር አለመኖሩ በ society ውስጥ ለእኔ ሸክም ነው። ዛሬ ይሄንን share ማድረጋቸው maybe next time እንደዚህ አይነት ወላጆች ስታዩ ምን ምን በውስጣችን እንደሚሄድ እንድታውቁልን። ወላጅ መሆን በአጠቃላይ ከባድ ነው። ለማንም ሰው ወላጅ መሆን ከባድ ነው። ግን ደግሞ እንደኛ አይነት ኦቲዝም ያላቸው ልጆች ማሳደግ በጣም ከባድ ነው። ስለዚህ ልጆቻችን ያልሆነ act ሲያደርጉ በምታዩበት ጊዜ ያልሆነ ወደው አይደለም ያደረጉት፣ ያልሆነም አይደለም ለነሱ። ግን በዛን ሰዓት ያልሆነ ፊት ለእኛ ከምታሳዩን ወይ አይታችሁ እንዳላየ ብታረጉ ለእኛ የተሻለ ነው። እንደዛ አይነቶቹን ነገር በበለጠ እናያለን። ምን ብናደረግ፣ እኛስ ምን ማድረግ አለብን? As a society እናንተስ ምን ማድረግ አለባችሁ? እዚህ group ውስጥ I'm sure ከዛኛውም ከዚህኛውም side ትኖራላችሁ። እኔ ስለ ህልሜ ለልጄ የነበረኝን ከተግዳሮቶች አንዱ እሱ ነው፣ መቀበል። እና ለልጄ የነበረኝ ህልም 2 ዓመት ከመሆኑ በፊት በቃ ትልቅ IKEA ሄድኩና ከግርግዳ እስከ ግርግዳ የሚገጥም ሳሎን ቤት የለኝም፣ በቃ ሳሎን የለኝም፣ ምንጣፍ አድርጌ ከግድግዳ እስከ ግድግዳ የሚገጥመውን shelf ገዛሁና በቃ የልጅ የመጫወቻ አይነት። By the way, background የማታውቁ ሰዎች ካላችሁ አስተማሪ ነኝ። University of Maryland graduate ያደረኩት በ education ነው። እና በቃ ልጄን አስተምሬ ሳይንቲስት ላረገው ወሰንኩ። በቃ እንደው በቃ አለ የተባለውን በሙሉ እና ልጄ በራሴ አእምሮ ሳይንቲስት ነው የሚሆነው። እግዚአብሔር ደግሞ ምን አለ መሰላችሁ? ሳይንቲስት አይደለም ልጅሽን፣ ልጅሽን ግን በፍቅር እንዴት እንደምታሳድጊው አሳይሻለሁ። የእግዚአብሔር ሀሳብ እኛ ልጆቻችንን ሳይንቲስት እንድናደርግ አይደለም ልጆች ሲሰጠን፣ ወይም ዶክተር እንድናደርግ ወይም አስተማሪ እንድናደርግ አይደለም። የእግዚአብሔር ሀሳብ ልጆችን ሲሰጠን ኃላፊነት ተንከባክበን ማሳደግ በፍቅር፣ በቃ ይሄ እና ያንን challenge ማለፍ ነበረብኝ። ይህን ምሳሌ የምሰጣችሁ ብዙ ወላጆች በእንደዚህ ውስጥ ይሄ ነገር አንቆ የያዛችሁ ያላችሁ ስለሚመስለኝ፣ ወላጆች ማሸነፍ ያለባቸው ከኦቲዝም ጋር የተያያዙ ችግሮች ብዬ አንዱ፣ ሌሎቻችሁ እኛ already እናውቀዋለን፣ ግን እዚህ ውስጥ ያላችሁ ማታውቁ ሰዎች ካላችሁ እስቲ አስቡት። ሁለት ሰው ነበር ባልና ሚስት የሚሰራው። ልጅ ኦቲዝም ኖረው እናት ስራ መሄድ አትችልም ማለት ነው። ማን ይጠብቀው ልጁ? ማን አውቆስ በትክክለኛ ልጁ ሊጠብቅ ይችላል? ለማን ታምኖስ ይተዋል? ትምህርት ቤትም ይግባ፣ ከትምህርት ቤት ሲመለስ የት ይሄዳል ልጁ? ስለዚህ ግዴታ አንድ እናት ስራ ታቆማለች ማለት ነው። ያ ማለት አስቡ፣ ጫና አለብን ማለት ነው። Financial ችግር ይኖረናል። ለምን በሁለት ደሞዝ ከመሆን ይቅር በአንድ ደሞዝም ሆነ አስቡ። እኔ ቤት ውስጥ 10 ዓመት ተቀምጫለሁ። ባሌ ላይ የነበረውን ጫና አስቡት። እሱ he was the breadwinner እና ይሄ ትልቅ ተግዳሮት፣ የህይወት ተግዳሮታችን ነው። ገንዘብን በተመለከተ የሚገርማችሁ የገንዘብ መቆሙ ብቻ አይደለም። አንድ income ከቆመ በኋላ ወጪውስ? አሁን በእኔ ልጄን ባሳደግኩበት ጊዜ ABA ከ pocket out of pocket ነበር። ኢንሹራንስ መክፈል የጀመረው አሁን ነው። የ speech therapy ው፣ የ biomedical intervention የሚያስፈልገው ነገሮች፣ ዶክተሮቹ የእንደዚህ አይነት የኦቲዝም ዶክተሮች በእኛ ጊዜ ያኔ DAN doctors የሚባሉ ነበሩ። እንደዚህ አይነት አሁንም አሉ። DAN አይባሉም፣ MAPS ወይም ምንድን holistic approach ያላቸው ዶክተሮች ይባላሉ። ኢንሹራንስ አይቀበሉም እንደዚህ አይነት ዶክተሮች። በአጠቃላይ አስቡ፣ out of pocket ነው የምንከፍለው። አስብ፣ አንድ income ነው። ከዛ እንደገና ወጪውም ደግሞ አብሮ ይመጣል። ብዙ ወጪ አለ እና በዚህ የተነሳ ቤተሰብ ትልቅ ውጥረት አለው። ይህንን ለምንድን ነው የምላችሁ? ከአሁን በኋላ እንደኛ አይነት ቤተሰቦች ስታዩ እንድታውቁ በምን አይነት ሁኔታ ውስጥ እያለፍን እንደሆነ። የልጃችን አንድ መሆን okay ብለን ብንቀበል ደግሞ ተመልከቱ life አብሮ ይዞ የሚመጣው እና ቀላል ስራ አይደለም። ይህንን ማድረግ በጣም ቀላል ስራ አይደለም። ድሮ እንደ ልቤ ከጓደኞቼ ጋር ወጣ እንደሆነ፣ ጂም ይሄድ እንደሆነ እንደዛ የምናደርግ ወላጆች ከሆነ አሁን ያን ማድረግ አንችልም። እንደ ልባችን ከጓደኛ ጋር መውጣት፣ እንደ ልባችን ድሮ የምንሄድባቸው ቦታዎች መሄድ አንችልም። ይሄ አንዱ ሌላ ጫና ነው በእኛ ላይ። የማህበራዊ ግንኙነት ፈተናዎች፣ መገለል እዚህ ጋር ነው የሚመጣው። ኦቲዝም ያለባቸው ሰዎች ደግሞ ራሳቸው ልጆቻችን ደግሞ ያላቸው ነገሮች አሉ። በራሳቸው ላይ ያላቸው ችግሮች አሉ፣ challenge ኦች፣ ተግዳሮቶች። ሰው ቤት ስትወስዷቸው የሌሎችን ሰዎች እቃ መንካት፣ ሰው የሚበላውን ነገር ሄዶ ማሽተት። አሁን የኔ ልጅ መንካት ሳይሆን ማሽተት ይወድ ነበር። ሬስቶራንት ውስጥ ገብተን ሰው የሚበላውን table ላይ ሄዶ እንደዚህ ይላል። እንግዲህ አስቡ እንዴት እንደሚሰማቸው። ያሸታል ሄዶ ልክ እንደ እንትን በቃ የሰው ልጅ አያሸትም፣ ውሻ ነው የሚያሸተው፣ ግን still to this day ያደርጋል። ለሱ sense የሚሰጠው በአፍንጫው ነው። I don't know why, ግን that's how it is። መጥፎ ነው አይደለም። በቃ ለሱ በእጃችን እኛ ነክተን የምናደርገው ለሱ አፍንጫው ነው የተሰጠው። So sense የሚሰጠው የምግብ ሽታ ጣዕም የሚገባው ሲያሸተው ነው። ስለዚህ የሌሎች ልጆች የተለያየ ይሆናል። ሁላችንም አንድ አይደለንም። ግን ለሌላ ሰው weird የሆነ የሚመስለው ነገር ለእኛ አይን የሚያዞርብን ነገር roll eyes ያደርጉብናል። እነዛ ነገሮች የሚፈጥረው ለእኛ challenge ነው ማለት ነው። እንደገና ሌላው ነገር ልጆቻችን የሚናገሩም ከሆነ እሰው ፊት የሚነገር እሰው ፊት ማይነገር የሚባል ነገር አያውቁም። ኦ ያስጠላል ሸሚዝሽ ሊል ይችላል፣ ግን አውቆ አይደለም የሚለው። ኦ በጣም ወፍራም ነሽ ሊል ይችላል፣ እዚህ ሀገር ማይባል ነገር ግን አውቆ አይደለም የሚለው። ወይም ደግሞ ሄዶ ፀጉር መንካት ደስ የሚላቸዋል። ወይም silk ሸሚዝ ከለበስ፣ የኔ ልጅ silk ሸሚዝ fleece መንካት፣ እነዚህ ነገሮች socially awkward ናቸው። ስለዚህ እናንተ ልጆቻችሁ በዚህ ውስጥ ስለማያልፉ ለእናንተም awkward ነው ይሄ ነገር። ግን ዛሬ እዚህ ውስጥ ያላችሁ ሰዎች at least ስለኛ በደንብ አውቃችሁ ነው የምትወጡት። ዝግጅቴ ለዛ ነው።
እጁን ዝም ብሎ flip ያደርጋል፣ ያዞራል፣ ያሽከረክራል። አውቆ አይደለም። ለምን መሰላችሁ? ራሱን calm ለማድረግ። አንድ ነገር environment ውስጥ bother አድርጎታል ማለት ነው። አንድ ነገር ላይ ብቻ የተወሰነ ጸባይ ያለው፣ ያን ነገር እየደገመ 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 ማድረግ ወይም ቃላቶች ሊሆን ይችላል እየደገመ ማለት እናንተን ሊረብሽ ወይም ቤተክርስቲያን ውስጥ ያለውን ጸጥታ ሊያጎድፍ አይደለም። ግን ለራሱ አእምሮ ውስጥ የመጣ message አለ። ያንን calm ለማድረግ ወይም soothe ለማድረግ ራሱን ይጠቀማል እነዚህን ዘዴዎች። እነዚህን ነገሮች ልጆቻችን ሲያደርጉ በ public ቦታ ላይ ለእኛ challenge ሊኖረው ይችላል። ምክንያቱም society ው ያንን ነገር ስለማያውቅ። ብድግ ብሎ ይሄ ነገር በህይወቴ ይመጣል፣ ራሴን ጊዜ ይወስድብኛል እና ስለዚህ ነገሩ ከመጠን በላይ ሊያስጨንቀኝ ይችላል፣ ሊያስደነግጠኝ ይችላል፣ በጣም ሊያሳዝነኝ ይችላል። ጓደኞቼ ይህን ተረዱኝ። ዛሬ ልጆቻቸው diagnose የተደረጉ ልጅ ሰዎች ካሉ በአካባቢያቸው feel them። በቃ really ውስጣዊ እርካታ ማጣት፣ ያልነው የተመኘነው ነገር ሁሉ እንዳልሆነ ሆኗላ። ስለዚህ ይሄን ተረዱ። ያሰብነውን ነገር እዚህ ጋር ይደርሳል ያለውን ነገር ማጣት፣ ራሱን ልጄ ከዚህ በኋላ ላይችል ይችላል የሚለው ሀሳብ። የሚችሉ በጣም ብዙ አሉ። By the way ኦቲዝም ኖሯቸው ፕሮፌሰሮች የሚሆኑ ዶክተሮች የሚሆኑ አሉ፣ severely affected ያልሆኑ። ግን moderately እና severely affected የሆኑ ሰዎች ግን ራሳቸውን መቻል ሁልጊዜ support ሊያስፈልጋቸው ይችል ይሆናል። አስቡ፣ ያ ማጣት ነው። መኪና መንዳት ልጄ አይችልም፣ ውይ ልጄ አያገባም ይሆናል፣ ጓደኛ ላይኖረው ይችላል እና ልምዶቹን አያጋራኝም፣ የወልውሎ የመጣበትን ነገር እንደሌላ ሰው አያወራኝም። ስለ ስፖርት አሁን ለምሳሌ ስለ ኳስ ጨዋታ፣ ስለ basketball team ኦች interest ላይኖረው ይችላል። ይህ ሁሉ dream አጥቻለሁ። ስለዚህ ለእኔ ከዚህ ውስጥ ለመውጣት it takes time። አንዳንዴ stigma ው ሳይሆን ወይም ሚስጥር አድርጌ ለመያዝ ፈልጌ ሳይሆን በቃ ሸክም ነው በላይ ላይ የወደቀው ይሄ ነገር። ከዛ እስከምነሳ it might take time. I need your support. በልጄ society ውስጥ ሊቀበሉት በማይችለው ሁኔታ act እያደረገ ነው። አውቆ እንዳልሆነ አውቃለሁ፣ ግን society understand አያደርገውም። ስለዚህ ያ የተከሰተው ነገር ወደ ውስጤ feelings of loss or devastation ቢያመጣ it's okay, I'm human. Thank you. አመሰግናለሁ። እና እንክብካቤ ለሚሰጡ ሰዎች ፈተና አለ እና አንዳንድ ሰው በእኛ በኢትዮጵያውያን ብዙ connection ስላለን it's good ይባላል፣ ግን አይምሰላችሁ። እኔ በጣም ከዚህ ህብረተሰብ ጋር ነው የምሰራው። ብዙ ሰው ብዙ አመት ነው የሚፈጅበት ከዛ ውስጥ ለመውጣት። ምክንያቱ ምንድን ነው? እነሱ አዝነው ሌላው ሰው የሚያበረታታቸው ቢሆን፣ አሁን እንደ አሜሪካኖቹ ብዙ የሚያበረታታ Autism Speaks፣ Autism Society ምናምን እየተባለ ብዙ የሚያበረታታ group አለ። የኛ ግን ብቻቸውን ባዶ ቤት ስለሆኑ እንደውም ረዥም ነው። So increase የሆነ emotional stress አለ በጣም፣ financial stress ኡ so high፣ ወጥተው resource ፈልገው እስኪያገኙ ድረስ it's so high hard። ስለዚህ ራሳቸውን ማግለል ይመርጣሉ። ምክንያቱም አእምሯቸውም ትክክል አይደለም። በቃ ያሰቡት አልሆነም። ምን እንደሚያገኙ ከየቱ ጋር አያውቁትም። አንዳንዶች ሊያገኙ ሊያውቁ ይችላል፣ ግን አብዛኛው ግን አያውቁትም። ስለዚህ ጤናቸውን እንዴት እንደሚጠብቁ፣ ወደፊት ምን እንደሚፈጠር ሁሉ ነገር ጥያቄ ምልክት ሆኖ ቁጭ ይላል። አወቅኩኝ በቃ ልጄ እንዲያርጌ እንትን እንዲያርጌ የተባለው በሙሉ ጥያቄ ምልክት ይሆናል። ስለዚህ ያ ስሜታችን መፍትሄ እስከሚያገኝ ድረስ የገንዘባችን ሁኔታ፣ ከሰዎች ጋር ያለው ግንኙነት ሁሉ ውጥረት ውስጥ ነው የሚከተው በቃ። ስለዚህ ነው ኦቲዝም ያለበትን እዚህ ጋር ጽፌዋለሁ። ስለዚህ ኦቲዝም ላለባቸው ልጆች የሚሰጠው እንክብካቤ ሁሉን አቀፍ መሆን አለበት። ለወላጆቹ፣ ለልጆቹ ብቻ ሳይሆን ለወላጆቹም እርዳታ ያስፈልጋል።
ትምህርት ቤት ይሄዳሉ። Special education ወላጅ ላይ ምንም focus የለም። እነዚህ ልጆች እኮ የሚያሳድጉት ወላጆች ናቸው። ወላጆች ቤት ይረዳሉ። ቅድም ብያቸዋለሁ። በትምህርት ቤት በ community ይረዳሉ። ያንን ካላገኙ እነሱም ለልጆቻቸው ጥሩ አይሆኑም። ይህን ሁሉ ካልን በኋላ አይ ይችኛዋን አልተረጎምኳትም፣ ይቅርታ ይደረግልኝ። What is stigma ብዬ አመጣሁት። በቀጥታ በትርጉም ስንሄደው stigma የሚለው ቃል የመጣው መጀመሪያ ከግሪክ ነው ይላል። እንግዲህ ዝም ብዬ በጉግል አድርጌ ያገኘሁትን ነው። የጥንት ግሪኮች ባሪያዎችን ወይም ዝቅተኛ ማህበራዊ ደረጃ ያለውን ማንኛውንም ሰው ለማጥቆር የሚጠቀሙበት ነበር። Stigma የሚባለው ነገር ማግለል የሚጠቀሙት ከነሱ ያነሰ እነሱ ጋር mix እንዳያደርግ የሚፈልጉትን በዛ የተነሳ stigma የሚለው ቃል የመጣው ከዛ ነው። ከዛ ተወስዶ ነው አሁን በዚህ society apply የሚደረገው። ግሪኮቹ ግን ባሪያዎችን or ከነሱ ዝቅተኛ የሆነን ሰው የሚለዩበት ነበረ። መገለል አንድን ግለሰብ በህብረተሰቡ ዘንድ ተቀባይነት እንዲያጣ ወይም ዝቅተኛ የሚያደርግ ምልክት። ስለ መገለል ስናወራ በቤተክርስቲያንም ይሁን በ Ethiopian community ውስጥ ይሁን በሬስቶራንት ስንሄድ ይሁን or በትምህርት ቤት ይሁን ባለንበት community ውስጥ በሚገጥመን ነገር ሁሉ እኛን እዛ ቦታ ላይ እንዳንሆን፣ comfortable እንዳንሆን የሚያደርጉ ነገሮች በሙሉ ያንን stigma ን የሚያመጡ። ከሰው መገለል አንድ፣ ማህበራዊ መገለል ሁለት። ሁለቱ በጣም ይለያያሉ። ከሰው መገለል እኔ ነኝ ራሴን ከሰው ማገለው። ቅድም ለነገርኳችሁ ለተለያዩ ምክንያቶች ራሴን ከሰው አገላለሁ። ማህበራዊ መገለል ደግሞ በማህበር አንድ ማህበር እኔን ሳይቀበል ሲቀር ማለት ነው። የመገለል ስሜት በአእምሮ ህመም ላይ ያለውን አመለካከት ነው የሚያሳየው። የመገለል like okay ይሄ ልጅ ኦቲዝም አለው፣ ስለዚህ እኔ ቤት ሲመጣ እቃ ይሰብራል፣ ስለዚህ ባይመጡ ደስ ይለኛል። እነሱ እኔ ቤት ሲመጡ ከእሱ ጋር መሯሯጥ ያስጨንቀኛል፣ ባይመጡ ይሻለኛል። ያ ህብረተሰብ ለእኔ የሚሰጠው ነው። እኔ ደግሞ አይ እንዲሁ ሄጄ እሱ ተሯሩጦ ሰውንም ከማሳቀቅ ብቀር ይሻለኛል። እሱ ደግሞ ራሴን ማግለል። ከሁለቱም side ነው የሚመጣው እና ይህንን ማን ሊለውጥ ይችላል? የአካል ጉዳት ስለ ኦቲዝም ማህበራዊ ግንዛቤ ሲኖር እና አሁን ለምሳሌ በምዕራቡ ዓለም የሚለው አሁን አሜሪካን ሀገር እየኖርንበት እና ብዙ ሰው አሁን እንደዛ እንደ ድሮ ጊዜ አይደለም። በእኛ society ግን በጣም ይቀረናል። ምክንያቱም በጣም ብዙ ወላጆች ቤተክርስቲያን አይሄዱም። ለምን ስላቸው ቁጭ በይ፣ ተነሺ፣ ልጁ እንደዚህ ሆነ፣ እንደዚህ አታርጊ፣ በጣም እንደዚህ አይነት ነገር ስላለ አልሄድም። የትኛውም ይሄ ኦርቶዶክስ የሚሆን የፕሮቴስታንት የሚሆን በቃ በእኛ ባህል ቤተክርስቲያን በጣም ክብር አለ። ስለዚህ እንደዚህ አይነት ልጆች ሲመጡ ለመቀበል ገና ነን እና ያ ነገር አንዱ ትልቁ ችግር ነው፣ መገለልን የሚያመጣ ማለት ነው። ሌላው ደግሞ የራሳችን የወላጆች የተዛባ አስተሳሰብ አመለካከት፣ ገና ሰው ምንም ሳይለን ገና ለገና ይለናል በሚል የምንወስደው እርምጃ። ሌላኛው ደግሞ society ራሱ ሊል የሚችላቸው ነገሮች አሉ። አይ እንደው የቤተሰቧ እርግማን ነው፣ እሷ እንኳን ጥሩ ሰው ነበረች። What does that mean? ወይ እንደዚህ አይነቶች አመለካከቶች ሌላው መገለልን የሚያመጡ ናቸው። እነዚህ ነገሮች በሙሉ ይደመሩና መጨረሻ ላይ ምን ይሆናሉ? Social exclusion ይመጣል። በቃ እናንተም አትፈልጓትም፣ እሷም አትፈልጋችሁም። ውስጧ ይጎዳል። ለልጇ የሚገባውን resource ለማግኘት አትችልም። ምክንያቱም she has no connection። እዛ ውስጥ ትገባለች። እኛ አሁን የምንፈልገው እንደዚች አይነቷን እናት እንድንቀበላት፣ እንድናቅፋት፣ address እንዲደረግ። በጣም የሚገርማቸው ለመጀመሪያ ጊዜ እዚህ አካባቢ ቨርጂኒያ ያለ ትልቅ ቤተክርስቲያን ራጉኤል ይባላል። ቄሱ ናቸው መክፈቻ ያደረጉት። እንደዚህ ልክ last time ያደረግኩትን አይነት presentation ያደረግኩት ቄሱ ናቸው በጸሎት የከፈቱት። በጣም ቄስ ሲሆኑ አላውቅም፣ ብቻ የቤተክርስቲያን ሰው ናቸው በጸሎት የከፈቱት የራጉኤል ቤተክርስቲያን። በጣም ጥሩ ፕሮግራም ነበር እና ቤተክርስቲያኖች እንደዚህ አይነት ፕሮግራም ሲያደርጉ ለእንደኛ አይነት ሰዎች በጣም ይቀላል እንደዚህ አይነት ቦታ ለመሄድ ማለት ነው። Stigma ኦቲዝም ያለበት ሰዎች እና ለቤተሰቦቻቸው፣ ኦቲዝም ያለበት ሰዎች እና ለቤተሰቦቻቸው ችግር ነው። ያ ምንድነው? መገለል የሚለው ነገር ማለት ነው። ቅድም already ብየዋለሁኝ።
Negative አመለካከት፣ የተዛባ አመለካከት፣ ኦቲዝም ያለባቸው ልጆች እርዳታ አያገኙም የሚለው discrimination። እኛ አሁን እዚህ ሀገር ጥቁር discriminate ተደረገ እንላለን። የእኛ ልጆች በደንብ discriminate ይደረጋሉ። They're not invited to any birthday parties. They're not wanted in the church. They're not wanted in a restaurant. That's discrimination በእኔ አስተሳሰብ ማለት ነው። እና አእምሯቸው ትክክል አይደለም፣ በትክክል እንደማያስቡ ነው። ግን ባለፈው ስለተናገርኩት አልደግመውም። Autism is a huge spectrum. Even severe የምትሉት ልጅ understand አያደርግም ማለት አይደለም። በደንብ ነው የሚገባው፣ መናገር ነው ያቃተው። እና እነዚህ ምክንያቶች ራስን ማግለል ያስቀጥላል። ግን እዚህ ጋር የአንድ ሰው ጥቅስ ነው፣ በእንግሊዝኛ ነው የተጻፈው። ስለዚህ በአማርኛ ልበለው ዝም ብዬ። አንድ ልጅን ለማሳደግ የአንድ እናትና አባት ስራ አይደለም። እንኳን ኦቲዝም ያለው ልጅ አይደለም፣ ጤነኛ ልጅ ለማሳደግ it takes a village። እና እዚህ ጋር ግን የተጻፈው ምንድን ነው? It takes a child with autism to raise the consciousness of the village። እና አሁን እንደዛ ለራሱ advocate የሚያደርግ ኦቲዝም ያለው ልጅ አድጎ ህብረተሰቡን ማንቃት ሲጀምር፣ ልክ አሁን አሜሪካን ሀገር ውስጥ ለውጥ ያመጡት እነሱ ናቸው። ኦቲዝም ያላቸው ሰዎች አድገው ስራ ይዘው እና self advocates ሆነው ህብረተሰቡን ማንቃት ጀምረዋል። አሁን so እኔ እስከዛ ድረስ ግን it takes a village ብዬ ጨርሸዋለሁ። በኦቲዝም መገለልና ከባህል ጋር ያለው ትስስር። በ autism spectrum disorder ያላቸው ልጆች የማህበራዊና የግንዛቤ እክል አለባቸው። የተነጋገርነው ከዚህ በፊት ነው። አንዳንዶች ለመናገር ትንሽ ይከብዳቸዋል። ምንድነው awkward የሆነ behavior ሊኖራቸው ይችላል እና ለወላጆች እነዚህ ባህሪያት እንደ ውርደት ሊመስሉ ይችላሉ። ቅድም already ተናግሬዋለሁኝ። እና ይህ ሁሉ የሆነበት በማህበራዊ ተጽዕኖ ምክንያት አሁን ወላጆች ያሉት ጥያቄና መልስ ነው። እና ወላጆች ጥያቄ ሲደረግላቸው በማህበራዊ ተጽዕኖ ምክንያት በልጄ ባህሪ በአደባባይ አፍራለሁ፣ ስለዚህ ራሴን አገላለሁ። ከኦቲዝም ጋር በተያያዙ እንቅስቃሴዎች ውስጥ ከመሳተፍ እቆጠባለሁ፣ አልሄድም፣ support group ምናምን አልሄድም። ምክንያቱም ከሄድኩኝ እዛ group ስሄድ ያዩኝ ሰዎች ኦ የእሷ ልጅ እንዲህ ነው ይሉኛል። ልጄ እንዴት ኦቲዝም እንዳለበት ካወቁ እፈራለሁ፣ ህብረተሰቡ እንዳያገለኝ፣ የቅርብ ጓደኞቻቸው ግማሽ ያህሉን እንዳጡ፣ ኦቲዝም ያለበት ልጅ ባይኖረኝ ኖሮ ህይወቴ የተሻለ እንደሚሆን ይሰማኛል። Last time ተናግሬዋለሁኝ። ከዚህ topic ጋር ስለሚሄድ ነው ደግሞ። ልጄ ኦቲዝም እንዳለበት ከታወቀ በኋላ ብቸኝነት ይሰማኛል። ያኛው እራሳቸውን ለምን እንደሚያገሉ ነው። ይሄኛው ደግሞ እንዴት ህብረተሰቡ እንዳገለላቸው። በማህበረሰባዊ ስብሰባዎች ወቅት ቤተሰቦቼ በልጄ ሀፍረት ይሰማቸዋል። ልጆቼ ኦቲዝም ካለበት ልጄ ጋር በአደባባይ አብረው ከመሄድ ይቆጠባሉ። ማለት ወንድሞችና እህቶቹ ያፍሩበታል ማለት ነው፣ በራሳቸው ወንድም። ጓደኞቼ የልጄን ባህሪ ባለመቆጣጠር ይወቅሱኛል፣ ወይም ኦቲዝም ያለበት ልጅ እንዳለኝ ሲያውቁ በተለየ መንገድ ያስቡኛል። ኦቲዝም ያለበት ልጄን የማያውቁ ሰዎች ብዙውን ጊዜ ስለ ባህሪና የዲስፕሊን እጦት የተሳሳቱ አስተያየቶችን ይሰጣሉ። ማህበረሰባችን ኦቲዝም ያለበት ልጅን እንደማይረዳ አምናለሁ። እነዚህ ይህንን ያሉት በሙሉ ኢትዮጵያውያኖች ናቸው። የየራሳቸው experience ማለት ነው። አሁን ከዛ ቀጥዬ ምን እመጣለሁኝ? በአደባባይ ያልተለመደ ባህሪን ማስተናገድ። አሁን ለወላጆች፣ ኦቲዝም ያለው ልጅ ላላቸው ወላጆች ነው ይሄ message። ወይም ደግሞ ባይኖራቸውም ልጅ የምታውቁት ወላጅ ካለ ይሄን ብታረጊ ያን ብታረጊ ብሎ ለማለትም ወይም ለመረዳትም ይጠቅማል። ወላጆች የሚያጋጥሟቸው አንዱ ተፈታታኝ ሁኔታ ልጃቸው በህዝብ ፊት ያልተለመደ ባህሪ ሲያደርግ ነው። የፈለገ እኔ አሁን 20 years ለማንም ሰው ልጅ ኦቲዝም እንዳለው ከመጀመሪያው ተናግሬያለሁኝ፣ ችግር የለበትም። ግን still to this day አሁን ለምሳሌ Macy's ገብተን ሳላስበው ብድግ ብሎ እንዴ ብሎ ጭፍር ብሎ ይሮጣል ነገር። እንደዛ ሲያደርግ ሰውነቴ ሽምቅቅ ነገር ይላል። Still to this day ነው የምላችሁ። ለምን? Society ው ያንን ነገር እንዴት ብሎ understand ያደርገዋል የሚለው ስሜት ስላለኝ ማለት ነው። እና እንደዚህ አይነት ባህሪ ያለው ልጅ ግን መማር ይችላል። እና ልጁን ስለተገቢ ያልሆኑ ባህሪያት ማስተማርና የተሻለ ምላሽ እንደሚመስል ማሳየት፣ ምን እንደሚመስል ማሳየት፣ ሞዴል አደርግለታል። አዲስ, look, I walk. አዲስ, look at me, I'm calm, I'm calm. ራሴን አድርጌ አሳየዋለሁ።
ከዛ ልክ እንደዚህ ይለኛል፣ እሱ ይገባዋል። ልክ እንዲህ ነው ይለኝ፣ "Mommy" ይለኛል። Yes፣ ያልሆነ ቦታ ላይ፣ ድምፅ ማሰማት የሌለበት ቦታ ላይ እንደዚህ ስለው ይገባዋል። So የራሳችንን መንገድ ልጆቻችንን እናስተምር። ይሄም አንዱ ለእኛም society ውስጥ ስንገባ አንዳንድ ችግሮች እንዲቀንሱ ማለት ነው። Socially awkward የሆኑትን ነገሮች ተቀባይነት ባለው ነገር መለወጥ። ልጁን በጣም የሚስበው የትኛው የመገናኛ ዘዴ እንደሆነ ማወቅና እሱን ለማስተማር መጠቀም። ለምሳሌ ቃላት ማያወጣ ከሆነ ፎቶዎች ነው የምንጠቀመው፣ ቪዲዮ ነው፣ iPad ነው፣ step by step breakdown አድርገን task analysis ነው፣ የደረጃ በደረጃ መመሪያዎች፣ task analysis፣ breaking down ትልቁን picture በትንሹ አድርገን ማስተማር ነው። So ዘዴ መፍጠር አለብን እኛም ወላጆች። ABA በጣም ይጠቅማል እዚህ አንዳንድ አላስፈላጊ ባህሪዎችን ለመቀየር ማለት ነው። በቃ ኦቲዝም ነው እንደዚህ ነው ብለን እኛም መተው የለብን። ቤተክርስቲያን ሲሄድ እንዴት መቀመጥ እንዳለበት እኛም ማስተማር ይኖርብናል። ጊዜ ይፈጅ ይሆናል ግን ይማራል። አዲሱ ባህሪ ስር እስኪሰድ ድረስ መልእክቱን በተከታታይ መድገምና ማጠናከር። አንድ ነገር ካስተማረን አንድ ቀን ነግረን ሁለት ቀን ነግረን አይደለም እንደ typical ልጆች የምናቆመው። Repeatedly ያንኑ ነገር እየደገምን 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 ማድረግ አለብን። ልጁ እስከሚገባው እስኪያውቀው ድረስ። ቃላት አያወጣም፣ በምልክት no ማለት እንደዚህ ይችላል። የማይፈልገውን ነገር እንግባ እዚህ ቦታ ስል ካለኝ okay፣ አልፈለገም። ያኔ በግድ ይዤው ከገባው ችግር ሊመጣ። So አንዳንድ ነገሮችን የልጆቻችን መግባቢያ መንገዶች አውቀን እኛም ወላጆች መርዳት ይኖርብናል። Socially እንደዚህ ሬስቶራንት ተሄዶ መቀመጥ አለበት። So ሬስቶራንት ሄጄ የሚቀመጥ ከሆነ ምን ላድርግ? Corner ይዛለሁ። ብዙ ሰው የማይታወክበት ቦታ ጋር ሄጄ እቀመጣለሁ። መሀል ላይ አልቀመጥም። በቀላሉ ይዤ ልወጣ የምችልበት ቦታ ጋር እቀመጣለሁ። ከዛ እንደገና መጫወቻ፣ የሚወደውን ነገር፣ attention ኑን የሚይዙ ነገሮች ይዤ እሄዳለሁ። አሁን ሰው ቤት even typical ልጅ ያላቸው ሰው ቤት ስትሄዱ ሁሌ መጫወቻ ይዛችሁ መሄድ አለባችሁ። ለምን? እንዳይሯሯጡ ልጆቹ ማለት ነው። የእኛ ልጆች ደግሞ እንዴት ያ more ያስፈልጋቸዋል። እና ያ ነገር ማስታገሻ፣ መክሰስ፣ snack፣ ሀሳባቸውን የሚያስቀይር ነገር፣ የሚፈልጉትን መጫወቻ፣ እንደዚህ እንደዚህ አይነት ነገሮች ይዛችሁ ብትሄዱ more የተሻለ ነው። አሁን ሬስቶራንትም ከሆነ iPad ኣችሁ የምትሰጡት ከሆነ or የሚጫወትበት ነገር ካለ በእጁ fidgets ነገር ብትሰጡት calm አድርጎ። ከዛ ግን ምንድን ነው፣ እንደ ሌላው እንደ ድሮ ጊዜ፣ last time ብያችኋል። እንደ ድሮ ጊዜ አንድ ቦታ ሄዳችሁ 4 ሰዓት፣ 3 ሰዓት፣ 2 ሰዓት መቀመጥ የለም። ፕላን። ሬስቶራንት ነው መሄድ የፈለጋችሁት፣ maybe በቅድሚያ ምግባችሁን order አድርጉ። ስትደርሱ ቀጥታ እንዲቀርብ ምግቡ reservation ያዙ። So እንደዚህ እንደዚህ አይነት ነገሮች socially awkward የሚሆነውን ነገር ይቀንሳሉ ማለት ነው። Birthday መሄድ ነው የፈለጋችሁት፣ በጣም ጥሩ። ብዙ ጊዜ birthday 3 ሰዓት 4 ሰዓት ሊፈጅ ይችላል። እናንተ ኬክ ከመቆረሱ ትንሽ በሰዓት በፊት መድረስ፣ ኬኩ ተቆርሶ ትንሽ celebrate አድርጋችሁ ከነዛ ሰዎች ጋር ትወጣላችሁ ማለት ነው። ሰርግ ነው መሄድ የፈለጋችሁት፣ መቅረት የለባችሁ። Same thing ለእናንተ ኑሯችሁን መቀየር አለባችሁ። እንደ ድሮ ልትኖሩ አትችሉም። ምክንያቱም ሁሉም ልጆች አይደሉም ልጆቻችሁ እንደዚህ የሚያስቸግሩ ካሉ ማለት ነው። አሁን የኔ ልጅ ወስጄው አንድ ቦታ iPad ከሰጠሁት ቁጭ ሊል ይችላል። ግን iPad 4 ሰዓት እንዲይዝም አልፈልግም። ስለዚህ maybe 2 ሰዓት በቂያችን ነው እዛ ቦታ መሄድ። ከጓደኞቻችሁ ጋር Thanksgiving ነው፣ ድሮ table ሙሉ ትሰሩ ነበር። አሁን እንደዛ cook ማድረግ የለባችሁ። Thanksgiving ኡ መቅረት የለበትም። Maybe ጓደኛችሁ ቤት ወይም እህታችሁ ቤት ሊሆን ይችላል። ሄዳችሁ ተካፍላችሁ መውጣት። ግን እናንተ ቤት መሆን ካለበት በቅድሚያ ነግራችኋቸው፣ እንደ ድሮ ገበታ ሙሉ አትሰሩም። Maybe ሶስት አራት አይነት ሰርታችሁ እናንተም ኑሯችሁን መቀነስ። ያ ምንድነው እናንተም ላይ የሚያመጣውን stress ይቀንሳል። በዛ የተነሳ መገለልን መፈለጋችሁ እየቀነሰ ይሄዳል። አንዱም ነገር ድሮ እኔ ቤት ነበረ እኮ Thanksgiving፣ አሁን ቀረ፣ በቃ ሰውማ ላይ no፣ Thanksgiving አይቀርም፣ ግን እኔ ቤት አይደለም ጓደኛ ቤት እሄዳለሁ። ልክ ተርኪ ሊቆረጥ ሲል ደርሼ ትንሽ በልቼ ትንሽ ተጫውቼ እወጣለሁ። ለዛች ደቂቃ የሚበቃ ልጄን engage ማድረግበት ነገር እይዛለሁ። የተዛባ እይታን እንዴት ማሸነፍ እንደሚቻል በምርመራው ምክንያት፣ ማለት በምርመራው ምክንያት ያልኩት ሲተረጉሞ ነው። ያው ኦቲዝም አለው ልጅ በ diagnosis ኡ ምክንያት ለማለት ነው። ወላጆች ሀዘን ያጋጥማቸዋል። ነገር ግን ለለውጥ ቀስቃሽ፣ ለድርጊት ጥሪት ሊሆን ይችላል። ያ ነገር መሆኑ በህይወታችን ላይ አዲስ ለውጥ ለመምጣት ነው። አሁን ለእኔ እንደዛ ብዬ ነው የምወስደው። እግዚአብሔር በእኔ ላይ ዓላማ ነበረው።
ሊያስተምረኝ የፈለገው ነገር ነበረ፣ እኔ ደግሞ እንዳስተምር የፈለገው ነገር ነበረ። አስቡ፣ ልጄ አዲስ ኦቲዝም ባይኖረው ኖሮ እኔ ዛሬ እዚህ ቦታ እገኝ ነበር? ስለሆነ ደስ ይለኛል አይደለም እላችሁ፣ I have to be honest with you። ግን ያ ነገር በህይወታችን ሲፈጠር ምክንያት አለ። ያ ምክንያት ደግሞ lemon ኑን ወደ lemonade መቀየር ማለት ነው። ራሳችንን ማስተማር ይኖርብናል። ምክንያቱም ህብረተሰቡ ምንድን ነው ያልተነካ ግልግል ያውቃሉ ምንድን ነው የሆነ ነገር የሚባል አባባል አለች፣ አማርኛው ላይ አልግባና እንደዛ ለማለት የሚባል ነገር አለ። ምንድን ነው የተነካ ሰው ነው ስለዚህ ነገር የገባው የሚያውቀው። ስለዚህ የኔን ችግር ሌላ ሰው እንዲያውቅልኝ መጣር የለብኝም። እኔ አውቄ ግን ማስተማር እችላለሁ። ስለዚህ ራሳቸውን በማስተማር ወላጆች በግል ኃይል ያገኛሉ። ማለት empower yourself. How do you empower yourself? አንድ ራሳችሁ በኢንተርኔት በ YouTube በመማር፣ ሁለት እናንተን ከሚመስሉ ወላጆች ጋር ያለበት support group በመሄድ፣ ከሌሎች ሰዎች ጋር እናንተ ከሚመስሉ ሰዎች ጋር ከእናንተ በፊት ያለፉበት ሰዎች እንዴት አደረጋችሁ፣ እንዴት አድርጋችሁ ከዚህ ነገር ልትወጡ ቻላችሁ፣ ይሄን እንዴት ላድርገው፣ ከማንም የበለጠ ከእንደዚህ አይነት ሰዎች መማር ትችላላችሁ። ወላጆች ራሳቸው ላይ መገለልን መቀነስና ሌሎችን ማስተማር ውስጥ ሚና አላቸው። በቃ ለተወሰነ ጊዜ እናዝናለን፣ እንቆዝማለን። ከዛ ግን we have to bounce back. Resilience በጣም አስፈላጊ ነው። በጣም በቃ እዛው ቆዝሞ መቅረት ነው ለልጆቻችንም አይጠቅም። ከዛ ወጥተን ሁሌ የምንቀበል ሳይሆን ምንሰጥም ለመሆን፣ ከኛ አዲስ ለሚመጡት ሰዎች ምንሰጥ ለመሆን። እዚህ ጋር ምን ብያለሁኝ? አስተምር፣ ስበክ፣ ንቁ ሁን፣ እውቀትን አካፍል ወይም አካፊ። This is our problem. የኛ problem ስለሆነ እኛ more ስለዛ እናውቃለን። ስለዚህ ከህብረተሰቡ ማስተማር ህብረተሰቡ አውቆ ወደኛ እንዲመጣ ሳይሆን እኛ ልናሳውቅ ህብረተሰቡን እንችላለን። It goes both ways. እውቀት ኃይል ነው። ሁልጊዜ ባወቅን መጠን የተሻለ እናስባለን፣ የተሻለ እናደርጋለን። እና ብዙ ጊዜ እናቴ አታውቅም አባቴ አያውቅም ሲሉ እኔ በጣም ግራ ይገባኛል። እና ለአንዳንድ ሰዎች በጣም ከባድ ነው። I understand፣ ሰው ሁሉ የተለያየ ነው። ግን በዚህ ቦታ ላይ እንድናስብ የምንፈልገው ቤተሰቦቻችንንም የማስተማር ኃላፊነት እንዳለብን ነው። ምክንያቱም ቤተሰቦቻችን ናቸው አንደኛ ረዳታችን ሊሆኑ የሚችሉት፣ ወይም የቅርብ ጓደኞቻችን ናቸው አንደኛ ረዳታችን ሊሆኑ የሚችሉት። ስለዚህ እነሱን የማስተማር ኃላፊነት አለብን። አውቀው እኛን እንዲረዱ፣ አውቀው ከኛ ላይ ሸክም እንዲቀንሱ ማለት ነው። ተረጋግተህ ለመኖር የተቻለህን አድርግ ማለት እኛ ኦቲዝም ያለው ልጅ ያለብን ወላጆች የተቻለንን በሙሉ በቃ ሰው አይወደኝም፣ በቃ ጓደኞቼ ጠልተውኛል ምናምን፣ አዲስ ጓደኛ መፈጠር ይችላል። ሁሉ ነገር አእምሯችን ውስጥ ነው ያለው። እኛ ግን መረጋጋት አለብን። ኦቲዝም overnight የሚሄድ ነገር አይደለም። መድኃኒት የለውም። ግን በ therapy ሊረዳ የሚችል ነው። በትምህርት ሊረዳ የሚችል ነው። ልጆች በጣም ሊሻሻሉ ይችላሉ። Last time level 1፣ level 2፣ level 3 ብዬ ተናግሬ ነበረ። በዛ መሰረት ሊረዱ ይችላሉ ልጆች። በተለየ ከባድ ሲሆን መቋቋም እንደሚችሉ ካላሰቡ ግዴታ እነዚህ ነገሮች ራሳቸው መጠየቅ ይኖርባቸዋል ወይም መጠየቅ ይኖርብናል። ቤተሰቦቻችን ናቸው፣ ነገርናቸው፣ አልገባቸውም። ጓደኞቻችን ናቸው፣ ነገርናቸው፣ አይገባቸውም። ራሳችንን ብለን እንጠይቃለን። ከነዚህ ሰዎች ጋር ለምን አልገባቸውም ብለን፣ እንዴት አይገባቸውም ይሄንን ብለን ከነዚህ ሰዎች ጋር መጋፈጥ አስፈላጊ ነው። መጨቃጨቅ፣ መከራከር or how can you do this፣ ልጄ እኮ ነው እንዴት እንዲህ ታየዋለህ ብለን መጣላት አለብን? ከነዚህ ሰዎች ጋር በተሻለ ሁኔታ መቅረብ በእንዴት ነው የምንችለው? ቤተክርስቲያን ውስጥ ለምሳሌ ቤተክርስቲያን ለዚህ ነገር ቦታ የላትም ልበል። በምን አይነት መንገድ ነው ከነዚህ ሰዎች ጋር መነጋገር የምችለው? እንዴት ብዬ ነው አባን ማናገራቸው ወይም ፓስተርን ማናገረው? ወይስ እንዴት ነው ዲያቆኖቹ ሊረዱኝ የሚችሉት? ይህንን ቤተክርስቲያን ውስጥ ማምጣት የምንችለው ለውጥ እኛ ራሳችን ነው። በምንሄድበት ቦታ ሁሉ ህብረተሰብ ውስጥ ለውጥ ማምጣት የምንችለው እኛ ራሳችን ነን። ለልጆቻችን እኛ ነን።
እና ይህንን ከፍርድ ነፃ የሆነ ህይወት ልጆቻችን እንዲኖራቸው የኛ ኃላፊነት አለበት ማለት ነው። ምርጥ የሆነውን አስቡ ብያለሁ። ለምንድነው ሰው አውቆ አይደለም ያን የሚያደርገው፣ አለማወቅ ነው የሚለው ማሰብ በጣም ጥሩ ነገር ነው። ራስህን ጠይቅ። እኔ አሁን ዛሬ ስለ ኦቲዝም የሚያውቀውን ያህል የቤተሰቤ ወይም የልጄ ሁኔታ ባይሆን ኖሮ አውቅ ነበር ወይ ስለ ኦቲዝም ብላችሁ እስቲ ራሳችሁን ጠይቁ። በፍጹም አናውቅም ነበር። ምንም አይገባንም ነበር። ስለዚህ አሁን እነዛ የምትሏቸው ሰዎች፣ እነዛ የምትሏቸው ጓደኞቻችሁ የተቀየማችኋቸው or አራቁኝ የምንላቸው ወይም ልንርቃቸው የምንፈልጋቸው ሰዎች they have no clue። እናንተ በምትሄዱበት መንገድ ውስጥ እነሱ አልሄዱም፣ አልደረሱም፣ እዛ መንገድ ላይ አልደረሱም። ስለዚህ አያውቁም። ስለዚህ ራሳችሁን እዛ ውስጥ አስገብታችሁ ከመፍረድ ትቆጠባላችሁ። ልጄ እንዲህ ባይሆን ኖሮ እኔም እኮ ምንም አላውቅም ነበር። እና ያንን ማለት ስንጀምር ለራሳችን ፈውስ እናገኛለን። ራሳችንን በተሻለ ቦታ ውስጥ እናገኘዋለን ማለት ነው። ወላጆች የሚፈልጉትን እርዳታ እንዴት ሊያገኙ ይችላሉ? ወላጆች ስል special needs ልጅ ያላቸው ወላጆች ከጓደኛና ከቤተሰብ እርዳታ መቀበል። እኔ እመክራቸዋለሁኝ፣ ልርዳችሁ፣ ምን ምቸግርሽ ነገር አለ ሲሉ no ምንም የለም thank you አትበሉ። በእኛ ባህል አዎ አለ ማለት የለም፣ I know፣ ግን let's መማር አለብን። ሊረዳን ፈቃደኛ የሆነ ሰው ካለ እርዳታ ተቀበሉ። Because you need it, you need a break. For some of us 24/7 የሚቆም ነገር አይደለም። ልጆቻችን እኔ የነገሩኝ ወላጆች አሉ፣ በተራና በተራ ነው እኔና ባለቤት የምተኛው ብለው፣ ምክንያቱም ከነቃ የሆነ ነገር ገብቶ ምናምን ያደርጋል። ስለዚህ እንደ severity ው ይለያያል፣ የየቤቱ ሁኔታ ይለያያል። ግን still mild ም ሆነ severe ልጅ ያለው ሰው ብዙ ጊዜ ራሱን አያዝናናም፣ ቁዘማ ውስጥ ነው ያለው። So እርዳታ ማይቀበል እርዳታ ተቀበሉ። እናንተም ደግሞ ህብረተሰብ ውስጥ ያላቸው ሰዎች ምን እንርዳሽ፣ ምን እንርዳ፣ መውጣት ከፈለጋችሁ ዛሬ እኛ ጋር ልጆቻችሁ መተው ትችላላችሁ ወይ ልጃችሁ ልጅሽን ልይልሽ ወይ። አሁን ለምሳሌ ልበላችሁ፣ ኮቪድ መጣ፣ እንደዚህ ግሮሰሪ ወጥተው ማድረግ ማይችሉ በጣም ብዙ ሰዎች ነበሩ። ባይገርማችሁ እንዴት አድርገው ወጥተው ልጆቻቸው ምን አድርገው ወጥተው ግሮሰሪ ይግዙ? ምክንያቱም ልጆቹ እንደ ድሮ መሯሯጥ ምናምን የለም፣ ማስክ ማድረግ አይፈልጉም። Some of them. So ማክሰኞ ማክሰኞ እየወጣን በ group ለተወሰኑ ወላጆች ግሮሰሪ እናደርግ ነበር። So እንደዚህ አይነት እርዳታ ህብረተሰብ ውስጥ መስጠትም ትልቅ ነገር ነው። እኔ አልከፈልኩኝም ከኪሴ፣ እነሱ ናቸው ብሩን የሚሰጡኝ። List አድርገው ይሰጡኛል። በሰጡኝ list ግሮሰሪ አድርጌ እገባለሁ፣ ወስድላቸዋለሁ ማለት ነው። እና ያ ትልቅ እርዳታ ነው። እና እናንተም አሁን የምትቀርባችሁ እህት ወንድም ካላችሁ ግሮሰሪ ልታደርጊልኝ ትችያለሽ ወይ፣ እንደዚህ ልሄድ ነበር ፀጉር ቤት ለተወሰነ ደቂቃ ልትይዥልኝ ትችያለሽ ወይ፣ ልትይዝልን ትችላለህ ወይ? ፓርክ ውስጥ ሊሆን ይችላል። ቤት ውስጥ ከፈራችሁ ፓርክ ውስጥ ቢሯሯጥም እንትን በግልጽ ቦታ ላይ ስለሆነ ማለት ነው። ራሱን አይጎዳም ወይ ዕቃ ገጭቶስ ምናምን እንደዛ የምትፈሩ ከሆነ እና እንደዛ አይነት ነገር ማድረግ አለባችሁ። ስለምትፈልጉት ነገር እውነቱን መናገር። በቃ ወንድም ነው፣ እህት ነው፣ ጓደኛ ነው፣ ልጄ እንዲህ አይነት ችግር አለው፣ በእንደዚህ አይነት ሁኔታ ውስጥ ነው ያለው፣ እርዳታ ባገኝ ደስ ይለኛል። ያልተናገረ ምንድነው በሽታውን ያልተናገረ መድኃኒት አይገኝለትም። እና የሚያስፈልጋችሁን ነገር እርስዎ ቤተሰባችሁ አንድ ላይ ሆናችሁ ከባለቤታችሁ ጋር or ከጓደኛችሁ ጋር አብሮ ለልጁ care ከሚወስድ ጋር የሚያስፈልገውን ነገር ጽፋችሁ እርምጃ መውሰድ። የቤት ውስጥና የጤና እንክብካቤ ግምት ውስጥ ማስገባት ማለት respite care ማለት አሁን እዚህ ሀገር benefit አለ። ብዙ state ኦች after school care ይሰጣሉ። State ኡ ከፍሎ babysitter እንደማለት ነው። ቤታችሁ መታ ወይም መጥቶ ልጃችሁን ይጠብቃል። ለእናንተ ያ break ነው። ይሄ እንዳለ ብዙ ወላጆች አያውቁም፣ ብዙ ቤተሰብ አያውቅም። ግን ሁሉ state አለው respite care። It depends in some states እንደ income ኣቸው መጠን። Some state ግን ለማንኛውም ሰው respite care አለ። ልጃችሁ ኦቲዝም ካለው respite care አለ፣ autism waiver አለ። So እንደዚህ አይነት resource ኦችን ተጠቀሙ። ለራሳችሁ በየቀኑ ጊዜ መስጠትን አስቡ እና ጤና እንዲኖራችሁ ኋላ መልሼ እናገረዋለሁ። ይህንን ጤናማ ሰው ስትሆኑ ጤናማ ልጆች ይኖራችኋል፣ ጤናማ ህብረተሰብ ይሆናል። So ያንን አስቡ። ራስዎን የመንከባከብ ስልቶች ብያለሁኝ። ወላጆች የራሳቸውን ፍላጎት ለመንከባከብ ማስታወስ አለባቸው። ለራሳቸው በተሻለ ሁኔታ በሚንከባከቡበት ጊዜ ልጃቸው የህይወት ጥራትን እንዲያሳድግ በብቃት መርዳት ይችላሉ። በትክክል እኛ ለራሳችን ጊዜ ስንሰጥ ለልጆቻችንም refresh ሆነን ስንመጣ ጥሩ እርዳታ እንሰጣለን። የውጭ ጭንቀቶችን መቋቋም፣ እንዴት አድርገን የውጭ ጭንቀቶችን የምንቋቋመው? ሊቆጣጠሩ የሚችሉትን የውጭ አስጨናቂ ከማይችሉት ይለዩዋቸው። አሁን የምንቆጣጠረው ነገር አለ፣ in our control ያለ ነገር አለ፣ out of our control የሆነ ነገር አለ። ሁሉንም ነገር በአንድ ጊዜ ማድረግ አንችልም፣ ግን በእኛ ቁጥጥር ውስጥ ያለውን ነገር one at a time የሚያስፈልገውን ነገር እናደርጋለን። ምንድን ነው የሚያስፈልገው ለማለት መጽሐፍ ቅድም እንዳልኳቸው ቅደም ተከተል ሰጥቶ ጽፎ በቅደም ተከተሉ የሚያስፈልገውን፣ አሁን ለምሳሌ መጀመሪያ የሚያስፈልገው ስለ ልጄ ትምህርት ቤት ነው ወይስ ስለ ሕክምናው ነው ወይስ ስለ ምግቡ ነው? ሁሉን ነገር በአንዴ ማድረግ አይቻልም። ዛሬ ማደርገው የ ABA ዋን therapist ዛሬ ደውዬ ማናገር አለብኝ፣ አንድ ስራ ነው። ኦ ለአስተማሪዋ ኢሜይል ማድረግ አለብኝ፣ ሌላ ስራ ነው። ኦ ዶክተር ጋር ቀጠሮ መያዝ አለብኝ፣ ሌላ። የትኛው ነው ግን ቅደም ተከተሉ የሚያዝ? እሱን ለራስ ማስተካከል። ሌላው ትልቁ ነገር የልጃችሁ ትልቁ ጠበቃ እናንተ ናችሁ። በቃ በተለይ severely or moderately affected ለሆነ ልጅ ትምህርቱ በትክክል ነው ወይ፣ special education ን በተመለከተ፣ ህክምናው health care በተመለከተ በትክክል ነው ወይ? ይሄንን በጣም አውቃችሁ መገኘት አለባችሁ። ለልጃችሁ መብታችሁን ማወቅ አለባችሁ። መብታችሁን ካላወቃችሁ እዚህ ሀገር ማንም ምንም ነገር አያገኘው ልጃችሁ። Speech therapy እንደሚያስፈልገው እያዩ speech therapy አያዙም እናንተ እስከምትጠይቁ። መጻፍ አይችልም ግን occupational therapy ያስፈልገዋል የሚል ሰው የለም። So ምንም አይነት ነገር የሚያስፈልገውን ደረጃውን ራሷን ለምሳሌ ሲመደብ placement ላይ ኦ ልጃችሁ መግባት ያለበት maybe ከ typical ልጆች ጋር ገብቶ በ support typical ልጆች ጋር መማር ይችላል። In general ed they don't say that። አይከፍሉም፣ መክፈል አይፈልጉም ለ shadow ለዛ ለ aide ኡ መክፈል ስለማይፈልጉ all self contained የሆነ ፕሮግራም ውስጥ ይከታሉ ልጃቸው። So ያንን ያህል ግዴታ ማወቅ አለባቸው ለልጃቸው። እንደ ህብረተሰቡም ደግሞ ይሄን እናውቃቸው ከተገኛቸው ልጅሽ ትክክለኛ ቦታ ላይ ነው ወይ ያለው የሚለውን መርዳት። በቋንቋ ለሚቸገሩ ወላጆች IEP meeting ሲሄዱ አብራችሁ ብትሄዱ፣ በማስተርጎም የሚሆን even support እንዴት እንደሚያስፈልግ ልነግራችሁ አልችልም። ጦርነት መግባት ማለት ነው IEP ውስጥ መግባት እንደኛ አይነት ልጅ ላለው ወላጆች። በቃ መንፈሳችን ላይ የሚያመጣው ሁከት ኃይለኛ ነው እና በቃ ተረጋጊ፣ okay፣ ቆይ እንደዚህ ያደርጋል፣ እንደዚህ በይው፣ ጻፍ፣ ይሄንን እንዲህ ብሎሻል፣ ያንን የሚል አብሮ እንኳን ሄዶ IEP ላይ መቀመጥ ትልቅ እርዳታ as ህብረተሰብ ምን ብናደርግ ለሚለው ማለት ነው። ውስጣዊ ውጥረትን መቆጣጠር የሚለው stress ን ነው። ውጥረት ብሎ እዚህ ጋር የሚለው stress ን ነው። እንዴት ነው? ስለ ልጆ በትክክል ይወቁ። ስለ ልጄ ምንድን ነው የማውቀው? አንድ ኦቲዝም ነው ያለው፣ level ኡ ምን ያህል ነው? ምን level ላይ ነው ያለው? Level 1 ነው፣ level 2 ነው፣ level 3 ነው? What kind of support does he need? ኦ ማውራት በደንብ ይችላል። ኦ ማይችለው social skills ነው የሌለው፣ social skill ነው። ኦ social skill ኡ ደህና ነው፣ ሰው ይወዳል፣ ከልጆች መጫወት ይወዳል፣ ግን ቋንቋ ነው ያጠረው። ልጃችሁ ምን እንደሚያስፈልገው ለይታችሁ እወቁ። So that you can get the right support፣ ትክክለኛውን support ለልጃችሁ ለማግኘት ማለት ነው። ስለ ልጃችሁ ካወቃችሁ በኋላ ለልጃችሁ የሚያስፈልገውን ማወቅ ቀላል ነው። እና ራሳችሁን positively ማየት ነገሮችን፣ negative ላይ እንደዚህ አሁንም አስተማሪዋም ልጄን እንዴት ብላው ነው፣ therapist ቷም ልጄን እንዴ፣ ሁሉን ነገር በ negative የምናይ ሰዎች አለን። ነገርን positively ማየት፣ positively ስናየው result ኡን positive ይሆናል። እውነቴን ነው የምላችሁ። እና የራሳችሁን ደግሞ ራሳችሁንም ከመውቀስ guilt እንዳይሰማችሁ positively ራሳችሁንም ማየት፣ like እኔ ለልጄ ይሄን ማድረግ እችላለሁ። ማንም ሰው አብሮ ከመፍትሄ ጋር አብሮ የተወለደ ወላጅ የለም። ችግር ሲመጣ ነው መፍትሄ እንዴት እንደምናመጣ እንደምናገኝ ራሱ ችግር ነው የሚያስተምረን። የእረፍት ጊዜ፣ አካላዊ ውጥረቶችን ለመቀነስ ደግሞ የእረፍት ጊዜ፣ በቂ እረፍት ያግኙ። ጸሎት ይሁን፣ meditation ይሁን፣ ዮጋ ይሁን፣ ብቻ የሚመቻችሁን ነገር፣ ለእናንተ የሚመቻችሁን ነገር እረፍት፣ ትንሽ ጊዜ እረፍት ውሰዱ ለራሳችሁ። Walk ማድረግ ይሁን፣ ዋና ይሁን፣ ሩጫ ነው፣ የአካል እንቅስቃሴ በጣም አስፈላጊ ነው። ከቻላችሁ ከጓደኞች ጋር መዝናናት ወይ ከጓደኞች ጋር መጠያየቅ፣ ቡና መጠጣት ጥሩ ነው። ጥሩ ምግብ መመገብ፣ ይሄ ሁሉ ምንድነው? ለአእምሯችሁ ጤና፣ ልጆቻችሁን በትክክል እንድትጠብቁ ለእናንተ ብቻ ሳይሆን ለልጆቻቸው ትክክለኛ እንክብካቤ እንዲሰጡ ማለት ነው። የሚቀጥለው part በማህበረሰብ ውስጥ መገለል እያለው ምንድነው? ማህበረሰቡ ስለ ኦቲዝም ያላችሁ እስከዛሬ ያለውን የተሳሳተ አመለካከት መቀየር። አይጠቅምም። ኦቲዝም ያለው ልጅ አይማርም፣ ውሸት ነው። በደንብ ነው የሚማሩ። በትክክለኛ እርዳታ ካገኙ በደንብ ይሻሻላሉ፣ ነግራቸዋለሁ። አንድ ልጅ ኦቲዝም ያለው ካወቃችሁ ያንን ልጅ ብቻ ነው የምታውቁት። ሁሉም የተለያዩ ናቸው። የአንዱ ችግር የሌላው ችግር አይደለም። ስለዚህ እያንዳንዱ ልጅ እንደ ልጅ እንደ ራሱ ባህሪ ለማወቅ ሞክሩ። አንዳንድ በጣም የተለመዱ የተሳሳቱ አመለካከቶች፣ myth የሚሏቸው፣ የኦቲዝም myth የሚሏቸው፣ ኦቲዝም በሽታ ነው፣ በመድኃኒት ሊድን ይችላል፣ መድኃኒት ያድናል የሚል ወላጆችም አሉ፣ ህብረተሰብ ውስጥ ያሉ ሰዎች አሉ። ኦቲዝም ያላቸው ሰዎች emotion የላቸውም፣ ስሜት አይሰማቸውም፣ ውሸት ነው። ስሜት አይሰማቸውም፣ የማይሰማቸው የሚመስሉት እንዴት እንደሚገልጹ ያ መሳሪያው ስለሌላቸው፣ ቋንቋ ወይም gesture ስለሌላቸው ስሜት የሌላቸው ይመስላል አንዳንድ ጊዜ። ኦቲዝም ሰዎች የአእምሮ ክልል እክል አለባቸውና መናገር አይችሉም። It's not true። መናገር ይችላሉ። በትክክለኛ የሚግባቡበት መንገድ ከተደረገላቸው ቃላት አውጥተው ማይናገሩ በምልክት ይናገራሉ፣ በ sign language ካልሆነም በስዕል ካልሆነም በ augmentative device ተጠቅመው ይናገራሉ። So እነዚህ ሁሉ አምስት ስድስት አይነት መንገዶች አሉ እነዚህ ልጆች እንዲናገሩ። ትክክለኛው መንገድ ግን ወላጅ አግኝቶ ካሰለጠናቸው ማለት ነው። ከኦቲዝም ማደግ ይቻላል። በትክክለኛ አንድ ሰው ኦቲዝም ኖሮት በኦቲዝም ውስጥ ግን ማደግ ይችላል። ይህንን እወቁ። ኦቲዝም ያላቸው ሰዎች አይማሩም የሚባለው በጣም ስህተት ነው። መጥፎ ወላጅነት ነው ኦቲዝም ሊያስከትል ይቻላል። መጥፎ ወላጅነት ነው ኦቲዝም ሊያስከትል የቻለው። የድሮ ጊዜ አባባል ነው። አሁን ብዙ የሚል ሰው ያለ አይመስለኝም። ግን that's one of the myths። እንደገና ኦቲዝም ያላቸው ልጆች ኃይለኞች ናቸው፣ የበለጠ ጠበኞች ናቸው። ልንገራችሁ አንድ ነገር፣ አይደሉም። ግን ጠበኞች ለምን እንደሚመስሉ ልንገራችሁ፣ ስላልተረዳናቸው፣ ያንን communicate የምናደርግበት መንገድ ገና build ስላልተደረገ፣ bridge ስላላገኘ፣ ያ የሚፈልጉት በትክክል ያ መንገዱ የሚያስጨንቃቸው የሚያናድዳቸው ነገር ሲታወቅ calm ነው የሚሆኑት። ግን እስከሚታወቅ ለአንዳንዶች it takes forever እና በኃይለኝነታቸው ይታወቃሉ። ያ የዛ ችግር መልስ እስከሚገኝ ድረስ ማለት ነው። የኦቲዝም myth ብዬ እዚህ ጋር ከእንትን ላይ የነበረኝን select ማድረግ የምችል ከሆነ I will post it። ከኔ ከገለጽኳቸውም በላይ ብዙ የኦቲዝም myth አለ። እነሱን እዚህ ጋር post አደርጋለሁ። So much time. የሚቀጥለው እንደ ማህበረሰብ ወላጆችን እንዴት መርዳት እንችላለን? በተለምዶ ልጆችን ከሚንከባከቡ እናቶች ቡድን ጋር ሲነጻጸር ኦቲዝም ያለበት ልጅን የሚንከባከቡ እናቶች የበለጠ የመንፈስ ጭንቀት አላቸው። የመንፈስ ጭንቀት የሚለው የመንፈስ ጭንቀት ሳይሆን እኛ እንደምናስበው stress ለማለት ነው። ስለዚህ ይህንን ተረዱ። ቅድም የነገርኳችሁ በሙሉ የፋይናንሱን አምጡት፣ የልጅ ጠባቂውን አምጡት፣ የልጃችሁን ባህሪ አምጡት። ይህ በሙሉ ተደርቦ stress አለ። ይህንን ተረዷቸው። እንዴት ለቅሶ አልደረሰችኝም? እንዴት ክርስትናዬን ቀረች? እንዴት ልጅ ወልጄ እንደዚህ አላረገችው? በጣም ከባድ ነው ለኛ ይህን ሁሉ ነገር ማድረግ። Society ውስጥ በተቻለን አቅም እናደርጋለን፣ ግን ካላረግነውም ተረዱ። መረዳታችሁ ራሱ ለእኛ ትልቅ ሸክም ይቀንሳል ማለት ነው። ከቤተሰብ፣ ከዘመዶች፣ ከጓደኞች፣ ቤተክርስቲያን እንዲሁም የማህበራዊ የመንግስት ድጋፍ የወላጆች ስነ ልቦናዎችን ችግሮች እና የመገለል ስሜት ለመቀነስ ረገድ ትልቅ ድጋፍ ነው እና ያንን ድጋፍ አድርጉ። Like ቤተክርስቲያን ውስጥ የምትሰሩ ሰዎች ከሆናችሁ የእነዚህን ሰዎች ችግር እንዴት እንቀንስላቸው፣ ሬስቶራንት ውስጥ የምትሰሩ እንደዛ፣ ትምህርት ቤት ውስጥ የምትሰሩ እንደዛ፣ child care daycare ውስጥ የምትሰሩ እንደዛ፣ የእነዚህን ችግሮች የምናቀልበትን መንገድ፣ ምክንያቱም they have a lot of stress። እኛ የእኛን part ብናደርግ stress ኡ ይቀንሳል ማለት ነው። ህብረተሰቡ የሚያደርገውን ነገር ቢያደርግ stress በጣም ይቀንሳል። የማህበራዊ ግንዛቤና የትምህርት መጨመር ኦቲዝምን በተመለከተ መገለልን ሊቀንስ ይችላል። ብዙ ስናውቅ እንዳባወቅነው መጠን ነው እኛም ባህሪያችን የሚሆነው። ስለዚህ ለወላጆች ይህ ትልቅ ድጋፍ፣ ስለ እነሱ መረዳትና ማወቅ ትልቅ ድጋፍ፣ ከታመኑ የሃይማኖትና የማህበረሰብ መሪዎች ጋር አብሮ መስራት። አሁን ለምሳሌ እኔ ሄጄ ፓስተሩን ለምን እንዲህ አላረክልኝም ለማለት ለእኔ ሊከብደኝ ይችላል። ግን እናንተ አሁን እዚህ ውስጥ ያላችሁ፣ ህብረተሰብ ውስጥ ያላችሁ፣ ፓስተሩን ሄዳችሁ ፓስተር እንደዚህ እንደዚህ እኮ አይነት ነገር እንትናችን ውስጥ አለ፣ አላየው ይሆናል፣ ምን ብናረግ ጥሩ ነው የሚለው። አሁን ለምሳሌ ቤተክርስቲያኑ በ3 ወር አንዴ ለእነዚህ ወላጆች Break እንስጥ፣ babysit እናደርጋለን። እነሱ ልጆቻቸውን ቤተክርስቲያን drop አድርገው የሚፈልጉበት ቦታ ይሄዱ። በተለይ የ Christmas ምናምን ጊዜ shopping ለመሄድ አይችሉም እነዚህ ወላጆች። So እንደዛ አይነት ጊዜ እንደ ቤተክርስቲያን ምን እናርግላቸው የሚለው ቢታሰብ ወይም እንደ ህብረተሰብ ምን እናርግላቸው የሚለው ቢታሰብ ጥሩ ነው። ለወላጆች ይሄ stress ን ይቀንሳል። ሌሎች ሰዎች ምን ማድረግ ይችላሉ? ኦቲዝም ካለበት ልጅ ጋር መሆን ያስቸግራል የሚለውን ሀሳብ ትተው ኦቲዝም ያለበትን ልጅ ሲያዩ friendly መሆን፣ መቀበልና አብሮ ለመጫወት መሞከር፣ ለማውራት መሞከር፣ instead of like እንደሆነ ነገር አድርጎ ከማየት ለልጁ ፍቅር መስጠት፣ ለወላጆቹ ፍቅር መስጠት፣ ኦቲዝም በእያንዳንዱ ግለሰብ ላይ አንድ አይነት እንደማይመስል መረዳት፣ ልጆቻችንን ልበል ውደዱልን እና የራሳቸው የሆነ ብልሃት መንገድ እንዳላቸው ተረዱልን። Like ኦቲዝም ያለው ሰው በሙሉ ኦዳሚ አይደለም። መንገዳቸውን ያልተረዳንላቸው እንጂ እኛን ለማናደድ ብለው አይደለም የሚለውን እንደኛ እንድትወዱልንና እንድትቀበሉልን። ኦቲዝም ያለባቸው ልጆች ባልተለመዱ መንገዶች ራሳቸውን ሲገልጹ ይቀበሏቸው። በቃ አሁን ለምሳሌ ልጄ መጥቶ እንደዚህ እንደዚህ ቢል ፊታቸው አያስደንግጣችሁ። ያ ነገር የሚያደርግበት purpose ራሱን calm ለማድረግ የሚጠቀምበት መንገድ ሊሆን ይችላል እና እንደዚህ አይነት ልጆቻቸው የሚያደርጉት ነገር አያስደንግጧቸው። በመጨረሻ ወላጆች የበለጠ ርህራሄ ማየት እንፈልጋለን። ወላጆች ከህብረተሰቡ ርህራሄ እና ሌሎች ወላጆች የራሳቸው ልጆች እንዲቀበሉ እንደሚፈልጉ ሁሉ like ልጆቻችሁን ቤተክርስቲያን ስትወስዱ እንዲቀበሏቸው ትፈልጋላችሁ። ትምህርት ቤት ሲሄዱ እንዲቀበሏቸው ትፈልጋላችሁ። ሬስቶራንት ብትሄዱ እንዲቀበሏቸው ትፈልጋላችሁ። ፓርክ ብትሄዱ እንዲቀበሏቸው ትፈልጋላችሁ። ስለዚህ እኛም ልጆቻችንን እንደዛ እንድትቀበሏቸው እንፈልጋለን። ያንን እንድታውቁልን እንፈልጋለን። Socially fully በቃ included መሆን እንፈልጋለን። በሁሉ activity included ማለት ምን ማለት ነው? Okay, of course ማን ከለከላቸው አይነት አይደለም። Facilitate situation። ለምሳሌ ምንድን ነው ስሙ ቤተክርስቲያን ተብሎ፣ ለምሳሌ ቤተክርስቲያን ስለምን ይቅርታ አድርጎልኝ ብዙ ጊዜ የምንገናኝበት ቦታ እዛ ስለሆነ ነው። እና ቤተክርስቲያን ተብሎ የእኛ ቤተክርስቲያን፣ አሁን እኔ የምሄድበት የፈረንጆች ቤተክርስቲያን ነው። ለ special needs ልጆች ምንም ፕሮግራም የለም። እሺ ልጄን ይዤው ሄድኩ፣ የት ይግባ? የት ክፍል ይግባ? ትልቁ ቤተክርስቲያን ይረብሻል፣ ፓስተሩ ሲሰብክ መታየት አይፈልግ ይሆናል። ስለዚህ ልጆቹ ክፍል እንዳይገባ ለልጆቹም ልክ አይደለም ቦታው። ስለዚህ የኔ ልጅ የት ይግባ? የቱ ጋር ይግባ? Maybe እዛ ልጆቹ ክፍል ውስጥ ገብቶ support ያስፈልገው ይሆናል። ያ support የለም ቤተክርስቲያን ውስጥ። ስለዚህ ቦታ አዘጋጁልን ማለት ነው ባጭሩ። Include አርጉን ማለት ኦ ድሮስ ማን ከለከላቸው ሳይሆን ቦታው ሲኖር ነው እኛም okay ብለን ደስ ብሎን መምጣት የምንችለው፣ ክፍት ስትሆን ስትቀበሉን ማለት ነው። ኦቲዝም ያላቸው ልጆች በእርግጥ ከኛ ከምናውቃቸው ከ typical ልጆች የተለዩ ሊመስሉ ይችላሉ፣ ግን ያነሱ ግን አይደሉም። ያነሱ ልጆች አይደሉም፣ ግን የተለዩ ልጆች ናቸው። አዎ፣ ይህንን ሁልጊዜ አስታውሱ። Maybe ጥያቄ መሲ ከተናገረች በኋላ እንውሰድ። እኔ እዚህ ጋር ጨርሽ።
እሺ፣ በጣም እግዚአብሔር ይስጥልን አዜብ። አዎ፣ ወደ መሲ እንሂድና ከዛ ጥያቄ እንቀበላለን። እሺ መሲ።
እሺ እንግዲህ ጤና ይስጥልኝ፣ እንደምን ዋላችሁ። መሰረት ነኝ። የምኖረው ያው ሲያትል አካባቢ ነው። አዜብዬ በጣም ነው የማመሰግነው፣ ስላየሁሽ ደስ ብሎኛል። በጣም ሁሉንም summarize አድርገሽ በዚህ ሁኔታ ላለው ህብረተሰብ ሁኔታውን እንዲረዳ ለማድረግ የምታረጊው ጥረት በጠቅላላ በሌሎችም ቦታዎች ብዙ ጊዜ ሰማሻለሁ እና it's amazing። እንዳንቺ አይነት እናቶች መኖር አለባቸው። በጣም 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 አስፈላጊ የሆነ እውቀት ነው የምትሰጪው እና ሁሉንም እኔ ያለፍኩበትንም በደንብ ነካክተሻል። አመሰግናለሁ። ቤተክርስቲያኑም ቤተዘመድም አቅራቢያም ደጁም ሁሉ ለልጆቻችን የተመቸ አይደለም እና thank you ያንን ሁሉ ነገር ስላረግሽ። የምኖረው ያው ቤልቪው አካባቢ ነው። የሁለት ልጆች እናት ነኝ። የመጀመሪያ ልጄ 14 አመቱ ነው። ስሙ ልዑል ይባላል። በኦቲዝም የተጠቃ ልጅ ነው። የሙሉ ቀን ስራዬ እንግዲህ ኪንግ ካውንቲ ሜትሮ ውስጥ ነው የምሰራው በሙሉ ቀን የምሰራው እና part time ግን ለልጄ advocate ሳረግ ለልጄ ስታገል Seattle Children Hospital invite አድርገውኝ በ as a part time በ psychiatry family advocacy board group ውስጥ service improvement ሲኖር እንደ ቤተሰብ ለ family ን present አድርጌ advocate አደርጋለሁ። እንግዲህ ዛሬ በመካከላችሁ የተገኘሁት ዋናው ከልምድ እንደኔ አይነት ልጆች የሚያሳድጉ ቤተሰቦች ምን አይነት resource ያስፈልጋቸዋል በሚል ነው። እዚህ ላይ ከጸጋ ጋር ተነጋግረን የመጣነው። አዜብዬ ካለችው ላይ መጀመሪያ ትንሽ ለመጨመር፣ resource ኦችን ትንሽ ከመነካካታችን በፊት፣ ለምሳሌ ቤተክርስቲያን አካባቢ ሁሉም በቃ ሁላችንም somehow የሆነ ጊዜ disappear እንድናረግ እንገደዳለን። የሰው understand፣ ቤተክርስቲያን understanding ያ blessing የሆነ ቦታ ነው፣ ግን አካባቢያችንንም በመጠበቅ ነው እኛ blessing ማግኘት የምንችለው ብዬ ነው እኔ የማስበው። ምክንያቱም ለምሳሌ ቁርባን ቦታ ላይ፣ እኔ ኦርቶዶክስ ነኝ፣ ቁርባን ቦታ ላይ ከልጆቻችን ጋር ይዘን ስንታገል instead እጃቸውን አበድሮ ምን ላግዝ ከማለት ምን ሆኖ ነው፣ ምን እየሆነ ነው የሚል እንደዚህ አይነት ጥያቄዎች እና ከዚህ በፊትም ይህንን ነገር ብየዋለው እና ምን እንደሆነ ብናውቅ እዛ ቦታ ላይ አንቸገርም ነበረ፣ because መርዳት እንችላለን ማለት ነው። ስለዚህ እኛም እዛ ቦታ ላይ ስንቆም ችግራቸውን ስለማናቅ ነው እና አንዳንዴ የራስን judgment ከመስጠት ምን ላግዝ ወይ ደግሞ እውነት ለመናገር ማጋነን ካልሆነብኝ የእኛ ልጆች ጡት ከሚጠቡ ልጆች፣ ምክንያቱም ቤተክርስቲያን ውስጥ መጀመሪያ ቅድሚያ የሚሰጠው ጡት ለሚጠቡ ልጆች ነው አይደል? እኔ የማምነው ጡት ከሚጠቡ ልጆች ለእኛ ልጆች ቅድሚያ መሰጠት እንዳለበት ነው። ጡት የሚጠባ ልጅ እናቱ አቅፋው ቢበዛ ቢያለቅስ ነው። የእኛ ልጆች ግን ብዙ ነገር ነው የሚቀርባቸው። ትግሉ ከባድ ነው፣ ይበሳጫሉ፣ አካባቢውን ይረብሻሉ እና እነዛ እነዛ ሁሉ ነገሮች በጣም አስፈላጊ ናቸው። ሌላው ደግሞ የመጀመሪያው አዜብዬ እንዳለችው ራስን መቀየር፣ መጀመሪያ ሰው ራሱ አምኖ ራሱን ለመቀየር ሲዘጋጅ ነው ልጁን መርዳት የሚችለው አንደኛ። ሁለተኛ አካባቢውን ማጽዳት የሚቻለው። ሰው አካባቢውን ካላጸዳ፣ ለምሳሌ ቤተሰቦች understand እንዲያደርጉ ከመድረሴ በፊት መጀመሪያ ራሴ መቆም አለብኝ። ራሴ ለመቆም አካባቢዬን መጠየቅ አለብኝ። ይሉኝታን መግፈፍ አለብኝ። ይሉኝታ ነው ሰብሮ የሚይዘን። እንዳያውቁ፣ ቤተሰብ እንዳያውቅ፣ አካባቢ እንዳያውቅ ብለን የምናጠፋውን energy ልጆቹ ላይ ብናጠፋ የተሻለ ነገር እናመጣለን። ምክንያቱም እነዛ ሰዎች እንዳያውቁ ራሳችንን block የምናረገውን energy ልጆቻችን ላይ እናጠፋለን። ሁለተኛ እነዛን ሰዎች አስተምረን ቅድም አዜብ እንዳለችው እርዱኝ፣ አግዙኝ፣ እንደ ሰው ሬስቶራንት መሄድ ያምረኛል፣ እንደ ሰው ቤተክርስቲያን መሄድ ያምረኛል፣ እንደ ሰው ልደት መሄድ ያምረኛል፣ እንደ ሰው ሰርግ መሄድ ያምረኛል የሚለውን ለማድረግ ቤተሰቦችን ማስተማር ያስፈልጋል። ይሄ እኔ ሁል ጊዜ በማንኛውም ቦታ ላይ ስሄድ የመጀመሪያው የማደርገው ነገር ልጄ አብሮኝ ካለ እጠቁማለሁ። ልጄ እንደዚህ ያለበት እና ምናልባት ልጆቹ አለመግባባት ሊፈጠር ይችላል እና I just want you to know ብዬ ጠቆም አደርጋለሁ። ያ ምንድን ነው የሚጠቅመኝ? ምናልባት ችግር እንኳን ቢመጣ ኃላፊነቱን እኩል እንድንቀበለው ለዛ ሰው ኃላፊነት አጋራዋለሁ ማለት ነው። ስለዚህ ቢመጣም የምደነግጠው የምረበሸው ነገር የለም። Whatever happen አብረን face እናደርጋለን። ሌላው ደግሞ suggest የማደርገው እዚህ ውስጥ ቤተሰቦች ካላችሁ connect ማድረግ በጣም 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 important ነው። እኛ ከብዙ እንደውም በአሁኑ ጊዜ connection ኑ በጣም ሰፊ ነው። በየጊዜው እያደግ ለምሳሌ አዜብዬ በነበረችበት ሰዓት ምናልባት ሁለት ሶስት ሰው ነው የምታውቀው ምናምን እና እኔ እንኳን በነበርኩበት ሰዓት ላይ እኔ በሰሜን አሜሪካ create የተደረገው የፌስቡክ group ን join ሳረግ ከ80 ሰው አይበልጥም ነበረ እኔ join ባረኩበት ጊዜ። አሁን ከ1000 ሰው በልጧል። እና ምን ለማለት ነው የፈለግኩት፣ ልምድ ያላቸው ሰዎች በጣም በዙሪያችን ስላሉ ልምድ ያላቸውን ሰዎች reach ማድረግ እና everyday ለመማር positive የሆኑ ነገሮችን ለመማር ጥሩ energy በራስ ላይ ለመጨመር እና ራስን ላለመጉዳት መታገል ያስፈልጋል ብዬ አምናለው።
እንግዲህ አሁን DDA ን በተመለከተ አሁን እዚህ ላይ I think ቅድም ዝም ብዬ ለእናንተም እንዲቀላችሁ ምናልባት copy paste ካረጋችሁት በሚል resource ኦችን በአካባቢያችን እኛ master አላረግነውም፣ ግን as a family የሄድንበትን ዝም ብዬ የሰበሰብኩትን እንዳልኳችሁ Children Hospital ም ስለምሰራ ከታች ደግሞ ትንንሽ አጫጭር class ኦችን autism ን understand ለማድረግ የሚጠቅሙ የ resource ኦችን ለማግኘት የሚጠቅሙ website ኦችን አምጥቼ አስቀምጫለሁ። ባለንበት በዚህ ባለንበት አካባቢ እንግዲህ የመጀመሪያው እንደኔ አይነት አውቲዝም ያላቸው ልጆች ማግኘት ያለባቸው resource መሆን ያለበት ምንድን ነው? I think DDA በጣም very important ነው። Developmental Disability Administration በ federal government የእርዳታ የሚያደርገው ነገር ነው እና ፕሮግራሙ በጣም ብዙ የተለያዩ እርዳታዎችን ያደርጋል። ምንድን ነው ጥቅሙ ከተባለ ደግሞ በስሩ በጣም ብዙ አይነት support ኦችን ማግኘት ይቻላል። Personal care አለ ለልጆቹ ቤተሰቦችን ቅድም አዜቢ እንዳለችው የሆነ ነገር ማድረግ ሲፈለግ አንዳንዴ shopping ይዞ ልጆቹን መሄድ በጣም ከባድ የሚሆንባቸው ሲቹዌሽኖች አሉ። ለምሳሌ እኔ ልጄን ይዤ fully shop ማድረግ አልችልም። ያ በጣም በጣም ማለት አድካሚ ነገር ነው። ወይ ባለቤቴ ልጄን መያዝ አለበት። በቃ አንድ መፍትሄ ካልተገኘ እሱን ይዞ ሙሉ shop ማድረግ ያቅታል። So ያ ስለሆነ እንደዚህ personal care hours በሚሰጡበት ጊዜ time adjust አድርጎ ያችን ያችን ሰዓት እየተጠቀሙ የራስን ህይወት እንዲቀጥል ለማድረግ ይጠቅማል። ስለ personal care hours እንደውም አንድ በዚሁ መጠቆም የምፈልገው ነገር ምንድን ነው፣ የቅርብ ሰዎችን በጣም ልጆቹ የሚወዷቸውን ሰዎች ምናልባት ስራ የሌላቸው ምናምን ከሆኑና ፈተናውን ተምረው ማለፍ የሚችሉ ከሆነ የቅርብ ቤተሰብን እንዲከፈል አድርጎ training ኡን አስወስዶ ያንን support ማግኘት ይቻላል። እዚህ ባለንበት ዋሽንግተን ውስጥ እንደዛ እኔ በግሌ አድርጌ አውቃለሁ፣ ሌሎችም ያደርጋሉ። እና ያ ለጊዜ ነው የሚሰጠን ማለት ነው። Personal care hours። Respite care ም አለ። እሱም ደግሞ ቦታ ላይ ወስዶ አስቀምጦ እንደውም እዚህ state respite care የ2 ሳምንት፣ የአንድ ወር፣ ለረዘም ያለ በጣም behavioral struggle ላለባቸው ደግሞ እስከ 3 ወር ድረስ የሚሆን care የሚሰጥባቸው ቦታዎች አሉ። Unfortunately ብዙዎቹ በተለይ ይሄ 3 ወር ምናምን የሚሰጥባቸው ራቅ ይላሉ እና ቀረብ ቀረብ ያሉ ግን አሉ እንደዛ አይነት support የሚሰጥበት ለቤተሰቦቹ ትንሽ ረፍት ለማድረግ እገዛ እንዲያደርግ። ከዛ በተጨማሪም DDA ውስጥ እርዳታ ለማግኘት የተፈቀደለት ልጅ የግል ጉዳይ አስፈጻሚ ሊኖረው ይችላል። እነዛ case manager የምንላቸው ማለት ነው። እና የ case manager ኦቹ ጠቀሜታ ምንድን ነው? በቃ support ያደርጋሉ። Any question ሲኖራችሁ፣ በዛ ላይ ደግሞ በየአመቱ assessment አለ። እሱን adjust አድርገው ያደርጋሉ። እና ብዙ ጊዜ አሁን የፕሮግራም assessment ላይ አንድ ዶክተር ያለችኝን ነገር እነግራችኋለሁ። ምክንያቱም ብዙ ጊዜ የኛ family፣ የኛ ኢትዮጵያውያን ቤተሰቦች ስለ ልጆቻችን በምንናገርበት ጊዜ በቃ ያደርጋል፣ ይሰራል ምናምን ነው የምንለው። እና ብዙ ጊዜ እርዳታ የምናገኘው based on assessment ነው። Evaluation ኑን ከሰሩ በኋላ ነው ልጁ ምን አይነት እርዳታ ያስፈልገዋል ተብሎ based on that ነው። ሰዓትም ቢወሰን whatever support የምናገኘው በልጆቹ የእድገት ሁኔታ ላይ ተመስርቶ ነው። እና አንዴ የማረሳው ልጄ ልጅ እያለ አንዲት አሜሪካዊት ዶክተር ምን አለችኝ፣ እንደዚህ አይነት ፕሮግራም ጠቆመችኝ እና አንድ ምነግርሽ ነገር አለችኝ። እንደዚህ አይነት assessment ፕሮግራም ሲሰራ ልጅሽ በጣም የሚያስቸግረውን ሰዓት አስበሽ ንገሪያቸው። ዛሬ አሁን ያለበትን mood ደህና ነው ደህና ነው እያልሻቸው አትሂጂ። እርዳታውን ማግኘት ያለብሽ worst time ሽን አስበሽ ንገሪያቸው። ልጁ ዳይፐር ይጠቀማል ወይ፣ ሻወር ምን ያህል ጊዜ ያስፈልገዋል፣ እነዛን ሁሉ ሙሉ support ኡን ለማግኘት Be honest እና አትርሺው፣ አሁን ያለሽበትን ብቻ አታስቢ ያለች እና ያ እውነት ነው። Support የምናገኘው በዛ መልኩ ሲሆን ሁሉንም ነገር ነው count የሚያደርጉት assessment ኦችን ሲሰሩ። ያንን ማወቅ በጣም ይጠቅማል። ሌላም ደግሞ እንዳልኩት እዛም ላይ አስቀምጨዋለው፣ የእኔም የኤዲም contact አለ። ኤደን ምህረታብ በሊንውድ አካባቢ የምትኖር፣ እዚህ ሲያትል ውስጥ ያለን ወደ 78 group በ autism ዙሪያ ልጆች የምናሳድግ ቤተሰቦች Viber group ላይ አለን እና እዛ ውስጥ አንዳንድ ጥያቄዎች ምናምናም ሲኖሩ ብዙ ጊዜ እኔና እሷ address እናደርጋለን። ለምሳሌ እኔ የማላቀውን አምጥቼ Viber group ላይ እንደየምንኖርበት ሊንውድ አለ፣ ቤልቪው፣ ሲያትል፣ ሁላችንም የተለያየ ነው፣ በ school district ን በምንም ያለ ነው እና መልሶችን ለመመለስ እንሞክራለን። ደግሞ ይሄ በጣም የሰለጠነ ዘመን ነው። እድሜ ለጉግል፣ አብረን እንጎግላለን፣ አብረን ነገሮችን understand ለማድረግ እንሞክራለን። ዋናው positive energy ነው ለመረዳዳት እና ኤዲም አለች። የኤዲም contact እዚህ ላይ ተቀምጧል። ኢሜይላችንም አለ፣ ስልክ ቁጥራችንም አለ። ማንኛውንም አይነት ጥያቄ ካላችሁ በማንኛውም ሰዓት ደስ ብሎን እናስተናግዳለን። የገንዘብ ደግሞ እርዳታ አለ። ያው SSI፣ Supplemental Security Income፣ የፌዴራል መንግስት እሱም በአካል ጉዳት ላለባቸው ሰዎች የሚሰጠው የገንዘብ አገልግሎት ነው። ይሄ የገንዘብ አገልግሎት ያው income ያሉ of course በ income ላይ የተመሰረተ ነው። ግን እንደ ቅድም አዜብዬ እንዳለችው እኛ እንደዚህ አይነት ልጆችን ስናሳድግ unfortunately በጣም ብዙ energy እያለን፣ በጣም ብዙ መሆን እየቻልን፣ በጣም ብዙ መሮጥ እየቻልን ግን ልጆቻችንን support የሚያደርገን አካል፣ support የሚጠብቅልን፣ የሚያግዘን ስለሌለ አቅማችን በጣም ተወስኖ ለመቀመጥ እንገደዳለን። So በእንደዚህ አይነት ሁኔታ ውስጥ በተለይ financially በጣም ትልቅ crisis ላለባቸው ቤተሰቦች የፌዴራል መንግስት ያዘጋጀው ገንዘብ ነው። ይሄም ያው ልጆቹ diagnose ከተደረጉበት ጊዜ ጀምሮ በዶክተር paper ምናምን ተደርጎ የሚገኝ additional support ነው for family። ይሄንን ለምሳሌ በሆስፒታል ደረጃ ምናምን ለዶክተሮች ብጠይቋቸው process ኡን በጣም ያግዛሉ። የመጀመሪያው process ትንሽ ሊከብድ ይችላል እና once ከገባ በኋላ ግን ብዙ አይከብድም። እንደገና ደግሞ SSI ውስጥ ደግሞ ያለ ልጅ ደግሞ እዚሁ SSI federal government ኡ የሚሰጠው ገንዘብ ሲሆን state ደግሞ የፌዴራል government ኡ የሚሰጠው ገንዘብ በቂ ካልሆነ ለዛ family based on income state supplemental program የሚባል ደግሞ አለ። Additional support ያደርጋሉ። ለምሳሌ ለ speech therapy ምናምን አድርገው በፊት፣ አሁን እርግጠኛ አይደለሁም፣ በፊት በ cash የተወሰነ በቼክ ምናምን ይከፍሉ ነበር in addition to the social security income እና እንደሱ አይነትም ነገር አለ። So I think እነዚህን ሁሉ ነገሮች እንደዚህ አሁን ነገሮች ለማወቅ እዛ ላይ ካስቀመጥኩት አንዱ እና ዋነኛው ምንድነው፣ Children Hospital በ autism center አለው። Autism center እና Children Hospital በጣም የተለያዩ ናቸው። Autism center specifically በእኛ ልጆች እንደዚህ ችግር ላለባቸው ልጆች የሚረዱ ናቸው። ከእነሱ ጋር link ማለት ማድረግ እኔ በግሌ በጣም ተጠቅሜበታለሁ። ብዙ ጊዜ autism center ሂዱ ምናምን ስላቸው serious የሆነ ነገር ከሌለ ከእነሱ ጋር connect ማድረግ እንደሌለባቸው የሚሰማቸው ሰዎች አሉ። ግን እንደኔ በ4 ወር አንዴ ምናምን አድርጎ እዛ psychiatrist ኦችን አግኝቶ ያለውን ሁኔታ የልጁን progress ተነጋግሮ መምጣት it's very good ነገር ብዬ ነው፣ በጣም ጠቃሚ ነገር ነው ብዬ ነው የማስበው። እና የሲያትል Children የ autism center ኡንም link እዛ ላይ አስቀምጨዋለሁ። It's good to have አንድ ዶክተር እዛ፣ በጣም በተለይ ደግሞ ልጆቹ እያደጉ ሲመጡ የ challenge የሚኖራቸው ከሆነ የ behavior challenge ወይ ደግሞ የተለያዩ service ኦችን ማግኘት የሚገባቸው ከሆነ ምናምን ያ በጣም በጣም important ነው። ለምሳሌ አፓርትመንት ውስጥ የሆነ ችግር ሊፈጠርባቸው ይችላል። ስራ ቦታ ላይ የሆነ ችግር ሊፈጠርባቸው ይችላል እና ልክ እንደ ቤተሰብ ነው በቃ advocate የሚያደርጉት። በጣም ነው የሚገርሙት። The most important thing ደግሞ ከ autism center እኔ የተማርኩት ነገር ምንም ነገር እነሱ የማይሰጧቸው resource የለም። ሄዶ መጠየቅ ነው፣ ከዶክተሮች ጋር መነጋገር ነው። Case manager ኦች አሉ። ሁል ጊዜ based on where we live support ይሰጣሉ፣ advocate ኦችን ይሰጣሉ፣ lawyer ኦችን፣ free lawyers ን connect ያደርጋሉ እና any አስፈላጊ የዶክተር ወረቀቶች ማድረግ ካስፈለገ በማንኛውም ነገር በጣም ዘለው ነው የሚያግዙት እና በጣም በጣም ጥሩ ነገር ነው ከነሱ ጋር connect ማድረግ። ሌሎችም ደግሞ አስቀምጠናል። ARCS አለ። ARCS ራሱ እንደዚሁ ስለ ARCS እንደውም ኤዲኤ መስመር ላይ ያለች ትንሽ መግለጫ ሰጣችኋለች። እሷ በደንብ ታውቀዋለች። BEN Funds አለ። BEN Funds ደግሞ የተቋቋመው በ I think የእግር ኳስ ተጫዋች ደህና income ያላቸው ሰዎች በዚህ በሲያትል አካባቢ ይመስለኛል እና በጣም ጥሩ income ያላቸው ሰዎች ናቸው። በኦቲዝም ልጃቸው diagnose ሲደረግ "Why don't we support others?" በሚል ያቋቋሙት non profit organization ነው። ምንድን ነው የሚያደርጉት? በአመት ነው በአመት አንዴ 1,000 ብር በኦቲዝም ለተጠቁ ልጆች ወይ ደግሞ እንደዚህ አይነት ችግር ላለባቸው ልጆች support ያደርጋሉ። Financially ምናልባት ቼኩን ምንድን ነው የተጠቀማችሁበትን ገንዘቡን ትጠቀሙበታላችሁ። ለማንኛውም ነገር ሊሆን ይችላል። You let them know በቃ ለምን እንደምትፈልጉት እና based on that በአመት የ1,000 ብር ወጪ ያደርጋሉ ለእያንዳንዱ family ማለት ነው። ያ በጣም ትልቅ ነገር ነው። BEN Funds ን ጠቁሜያለሁ እና ሌሎች ደግሞ class ኦች አሉ። Class ኦቹ Autism 101 የሚል class አለ። እዛው evidence base ላይ የተመረኮዘ ለእኛ understanding እንዲጠቅም የሚያደርግ በአቅራቢያችን የሚገኝ treatment ኦችንም አያይዞ ይጠቁማል። የተለያዩ resource ኦችን for family እንደ አስፈላጊነቱም ያደርጋል። እንደዚሁም ደግሞ Conversation About Autism የሚል ያው እነዚህ እንዳልኳቸው ከ Children Hospital link ላይ ነው ያመጣኋቸው። Free ናቸው። ምንም ጊዜ የሚወስዱ አይደሉም። በጣም አጫጭር ናቸው። አሁን Conversation About Autism ወደ 60 ደቂቃ የሚፈጅ ኦቲዝም ያለባቸው ልጆች ቤተሰብ ስለ ኦቲዝም በደንብ understand እንዲኖራቸው የሚያደርግ ነው። እንደገናም Finding Mental Health Care class ንም እንደዛው አስቀምጨዋለሁ ከታች link ኡ ላይ። እና እንግዲህ አሁን Open Door ም አለ። Open Door ደግሞ በኬንት አካባቢ የሚገኝ ሶማሌዎች ናቸው የከፈቱት። አሁን ግን multicultural ብለው በጣም ሰፊ አድርገውት if you go there በቃ they will support so many things። በጣም supportive ናቸው በዚህ situation። እና anyways በእኔም experience በአብዛኛው experience የተጠቀምነው እርስ በርሳችን connect በማድረግ ነው። በእርግጠኝነት ብነግራችሁ ይሄ journey financially ም mentally ም በሁሉም ነገር ከሰው ጋር connect ተደርጎ የሚጠየቀው ተጠይቆ እንዴት ልርዳ፣ ራሴን እንዴት ላቀል ብሎ ኑሮ ካልታየ life ላይ ያለው burden በጣም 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 ሲበዛ ከባድ ነው እና በጣም suggest አረጋችኋለሁ። በቃ motivate ለማድረግ ራሳችሁን ህይወትን okay happen አረገ፣ ስለዚህ ህይወቴን እንዴት ነው ቀላል ማደርገው? እንዴት ነው life ን progress ማድረግ ያለብኝ? ይሄ lifelong የሆነ process ነው፣ ከሰራሁበት ልጄ ይቀየራል በሚል positive እንትን ይዞ ሌሎችንም ትዳርንም ልጆችንም ሌሎች ልጆችንም በማይጎዳ ሁኔታ አብሮ እንዴት መኖር እንዳለብን ማወቅ እና መጠየቅ፣ መድረስ፣ ሀሳብን መግለጽ እና stress ን እንዲወጣ ደግሞ ሌሎችን የሚመስሉ ጓደኞችን ማፍራት ትልቅ ጠቀሜታ አለው ብዬ አስባለሁ።
እንግዲህ link ኦቹን እዚህ ላይ ያሉ presentation ኑም ላይ ስላለ ታገኙታላችሁ ብዬ አስባለሁ። ኤድዬ መስመር ላይ ያለች፣ ምናልባት ከኔ የጎደሉ የምትላቸውን አዜብዬ ከመተኛቷ በፊት የምትጠይቋትም ነገርም ካለ፣ የምትጠይቁትም ነገር ካለ፣ ኤዲ የምትለው ነገር ካለ መስመር ላይ ካለች ደስ ይለኛል። ትንሽ እኔ ላይ የጎደለ የምጨምረው ነገር ካለ። She is amazing mother in Washington here.
Hello፣ ይሰማችኋል? Hi መስዬ፣ በጣም አመሰግናለሁ invite ስላደረግሽኝ። ሁላችሁም በጣም አመሰግናለሁ። አዜብ አንቺም የሚባለውን ብላችሁታል፣ ብዙውን ነገር ተናግራችሁታል። እና እምለው አንድ ነገር እዚህ ላይ ሁላችንም አውቲዝም ያላችሁ ልጆች በሲያትል የሚሆን በሌላ state ተባብረን ለልጆቻችን ምን ማድረግ እንዳለብን meeting ላይ የቀረብን የሚሆን ተሰብስበን አንድ ነገር ለማድረግ በ group ብዙ ጊዜ እሱ ነው የምጥረው። ለምን አሁን እኛ አባቶቻቸውም እናቶቻቸውም እያለን እንሮጣለን፣ ልጆቻችን የሚያስፈልገውን ነገር እናደርጋለን። ነገ ጠዋት ለማን ናቸው እነዚህ ልጆች ጥለን የምንሄደው? እና ብዙ ልጆች challenge ያላቸው አሉ፣ ብዙም ነገር የሚያስፈልጋቸው ልጆች ናቸው። እና please እንተባበር። Meeting ስናደርግ የሚሆን በ church ም ይሁን በ community ም ይሁን እንድንተጋገዝ፣ ተጋግዘን ለልጆቻችን አንድ ነገር ማድረግ እንዳለብን፣ meeting ላይ IEP ሲኖር ተጋግዘን ሄደን ለልጆቻችን ምን መደረግ እንዳለበት። ለምሳሌ እኔ ልጄ የ14 ዓመት ልጅ ነች። Half day, half week ABA ትሄዳለች፣ half week ደግሞ ትምህርት ቤት ትሄዳለች። እና እኔ ባለኝ አሁን የ14 ዓመት ልጅ ስላለች እኔ ትንሽ information ስላለኝ experience ኡም ስላለኝ ለሌሎች family ላግዝ እችላለሁ። ከእኔም ሌላ ሰው በትምህርትም ይሁን በእውቀትም ይሁን ለእናንተ ልጅ የጠቀመ ነገር ካለ እናንተም እንድታካፍሉና ሁላችንም ያለን እውቀታችንን አካፍለን ለልጆቻችን ጥሩ ደረጃ ላይ እንዲደርሱ፣ ራሳቸውን ትንሽ እንዲችሉ ለማድረግ ነው መሞከር ያለብን ነው የምለው። እና በጣም አመሰግናለሁ አዜብ፣ በጣም ሁሉም ነገር ጠቅሰሽዋል። ብዙም መሲም አንዳንድ ነገር information የምትፈልጉት ካለ ስልኬ I think መሲ አድርገዋለች። በኢሜይል የሚሆን ደውላችሁን በ text መጠየቅ ትችላላችሁ። በተቻለን አቅም ለማገዝ እንሞክራለን እላለሁ። በጣም አመሰግናለሁ።
እግዚአብሔር ይስጥልን። በጣም ጥሩ presentation ነበረ። ሁላችሁንም እናመሰግናለን። አሁን ትንሽ ጊዜ ያለን ለጥያቄና መልስ። ጥያቄ ለመጠየቅ እጅ ማውጣት ትችላላችሁ፣ ወይንም unmute እያደረጋችሁ መቀጠል ትችላላችሁ። እሺ፣ ከሶፊ እንጀምር።
ጸጋ, can I say something? Oh, ሌላ አለ?
እሺ፣ ሶፊ ትሂድና ከዛ ዶክተር
Please, yeah, of course, yeah.
እሺ ሶፊ።
እሺ፣ thank you። የኔ አጭር እንትን ሀሳብ ነው። Thank you ሶስታችሁም፣ በጣም ብዙ ትምህርት ነው የተማርነው እና ብዙ tips ም ሰጥታችሁናል። ለማታውቁኝ እኔ ሶፊያ ነኝ፣ የ Ethiopian community director ነኝ። እና አዜብ ቅድም እንዳልሽው መጠየቅ አለብን እንዴት እንርዳ የሚለውን፣ እና እንደሱም ስትጠየቁ ደግሞ ምን እንደምትረዱ አውቃችሁ ብትጠይቁ ጥሩ ነው የሚለው ሀሳብ በጣም በጣም ተሰምቶኛል። እና እኛም እንደ ኢትዮጵያ community አሁን መልሱ ላይኖራችሁ ይችላል። በተለይ መሲ ለዚህ ለሲያትሉ ግን መሲና ኤደን ግን አስባችሁበት የእናንተ የ community organization ምን ሊረዳችሁ ይችላል የሚለውን ሌላ ጊዜ ብንነጋገር አሁንም ካልተዘጋጃችሁ በጣም ደስ ይለናል። ምክንያቱም እኛ ራሳችን ፕሮግራም መቅረጽ አንችልም ውስጡ የሌለንበት ሰዎች ስለሆንን። ስለዚህ አስባችሁበት ምንድን ነው ከ community organization ኣችሁ ሊሰጣችሁ የሚችለው፣ እኛ ደግሞ ብዙ access ሊኖረን ይችላል እንደ ድርጅት። ስለዚህ እሱን on your behalf እንዴት ነው መጠቀም የሚችለው የሚለውን እንድንሰራበት እና
እሺ፣ thank you ሶፊ። የምትሉት አለ መሰረት ወይ ኤደን ወይ አዜ?
Oh yeah, thank you so much። ይቅርታ ማለት እችላለሁ። ማለት በጣም እናመሰግናለን። ያው ይሄ መንገድ ካለ እንግዲህ በጣም ብዙ ጥያቄ ነው የምንጠይቀው። Already spoil አድርጋችሁናል። ብዙ ነገር ይዘን እንመጣለን። ግን በትንሹ የሚገርማችሁ ነገር ቦታ እንኳን በጣም ነው የምንቸገረው። ኮቪድ happen ከማድረጉ በፊት Starbucks ውስጥ ነበር ለመገናኘት የምንሞክረው። የእኛ ልጆች እንግዲህ እንደዚ አይነት ቦታ ላይ ይዞ መገኘት በጣም ከባድ ነው፣ በጣም ከባድ ነው እና በጣም ነበር suffer የምናደርገው። ብዙ ቤተሰቦች መምጣት ይፈልጋሉ፣ ግን ወይ የሆነች ልጆቹን ማቆያ ቦታ የለም፣ safe የሆነ location የለም። ብዙ ነገር ስለምንቸገር በዛ እንያዝ ነበር። እንደው ለመጀመሪያ መጠየቅ የምንፈልገው ትንሽዬ አንድ 30 40 family እንዲህ ተሰብስቦ የሚያወራበት፣ ሀሳቡን share የሚያደርግበት፣ ሻይ ቡና የራሳችንን coffee አድርገን የምንነጋገርበት ቦታ እንኳን very good relief። ያው life ኡ በጣም stressful ስለሆነ ያ እንኳን ትንሽ ደስ የሚል ነገር ነው። ምክንያቱም እኔ personally እናቶች ምናምን ደውለው ሲያወሩኝ አይዟችሁ ይሄን እናደርጋለን ምናምን እያልን encourage ስናደርጋቸው በጣም I got relief የሚሉ ቤተሰቦች አሉ እና wow, okay, ይሄ relief የሚሰጥ ከሆነ so why don't we do it bigger? እና በዛ አንጻር የመጀመሪያው ጥያቄያችን የሚሆነው እንደኔ ምንድነው ቦታ ሲቻል እና ሌሎቹንም አያይዘን እንጨምራለን። ኤዲ የምትይው ነገር ካለ በይ።
አዎ፣ እንዳልሽው ቦታ ነው። እንደዚህ ተሰባስበን አውቲዝም ያላቸውም ልጆች እናቶችም ይሁን ሌላ ቤተሰቦችም ከኛ ጋር ተጨምረው ድጋፍ እንዲሰጡን እንፈልጋለን። እኛ ብቻችንን ሳይሆን ሌላ በትምህርትም ይሁን financially ም ይሁን በአንዳንድ ነገሮች በሀሳብ የሚያግዘን ሰው እንፈልጋለን። ብቻችንን መሄድ አንችልም። በጎናችን ሆኖ ሌላ ሰውም እንዲደግፈን እንፈልጋለን እና እንዳለችው መሲ በመጀመሪያ እኛ እንቅረብና ተሰባስበን ሌላ ጊዜም ሌሎች ቤተሰቦችም ተጨምሮ ከኛ ጋር ድጋፍ እንዲሆን እንፈልጋለን እላለሁ።
እኛ ያንን እያደረግን ስላለን አንድ ተጨማሪ ላርግ። በሚሰበሰቡበት ጊዜ ወላጆች አንድ ላይ ሆነው ሻይ ቡና ማለት ይኖርባቸዋል። Snack ያስፈልጋል። በዛ ሰዓት ደግሞ ወላጆች ስለ ልጆቻቸው እንዳይጨነቁ ልጆቻቸው በ volunteers ነው የምናስጠብቀው። እነዛ volunteers non profit ስለሆነ የ Ethiopian community maybe በዛ በኩል የሚመጡ የ high school ተማሪዎች non profit organization ለመርዳት እና እነሱ SSL hours ለማግኘት ማለት ነው፣ የ high school hours ለማግኘት so we እነዛን እንጠቀም ነበረ። ግን ሁለት ሰዎች ከ ABA company ወይም ከ respite care ሁለት ሰዎች በገንዘብ ከፍለን behavior ያለው ልጅ ቢመጣ ምናምን የሚያውቁ ማለት ነው። እነዛ ተማሪዎቹን ወጣቶቹን ይመሩ ነበር። ስለዚህ አሁን እንደዚህ እንደዚህ አይነቱ ነገር የ community ው እርዳታ በጣም ያስፈልገዋል። ከዛ parent ኦቹ መጥተው ደግሞ what are they gonna do? ዝም ብለው ነው የሚያወሩት። የመጀመሪያ ቀን maybe it's okay, then structured የሆነ ነገር መሆን አለበት። Parent cafe ነው የሚሆነው። That requires training ወይም professional የሆነ ሰው invite ተደርጎ or የትምህርት ቤት አስተማሪ ተጠርቶ presentation ነው የሚያደርገው ስለ IEP ን በተመለከተ ወይ special education በተመለከተ፣ health care ን በተመለከተ። This kind of presentation as a workshop like every 3 months planned መሆን ይችላሉ። እንደዚህ ተደርጎ አንድ ላይ ብትሰሩት በጣም ጥሩ ሊሆን ይችላል ብዬ አስባለሁ።
አዎ፣ እዚህ ጋር አንድ ነገር የምጨምረው አለ። ከዚህ በፊት አድርገን ነበር አንድ ሁለቴ ወይ ሶስቴ meeting በ Zoom የሚሆን እንደዚህ በአካል ተሰብስበን የተወሰኑ ቤተሰቦች invite እናደርግ ነበር በትምህርት ቤት ስለ IEP የሚያግዘን ሰው እና ስለ አንዳንድ ነገሮች invite እናደርጋለን ማለት ነው። በዛም ደግሞ ለመቀጠል እንሞክራለን ማለት ነው። ከዛ የሚበልጥ ለማድረግ ማለት ነው። እንዳልሽው የሀሳቡ ጥሩ ነው እና እንደዛ እናደርጋለን። Yes.
ኤዲ፣ ለማስታወስ ምናልባት ይቅርታ ሌላ ሰው ሳይገባ በፊት ስለ ARCS ትንሽ ጠቆም ብታደርጊ፣ ቅድም አንቺ ከዚህ በፊት ስለምታውቂው አንቺ እንድታረጊው ምን አይነት አገልግሎት እንደሚሰጡ እንድትጠቁሚ ብዬ ነበር።
አዎ፣ ARCS ከዚህ በፊት ተጠቅሜያለሁ። መጀመሪያ ልጄ diagnose ስትሆን ብዙ ነገር አግዘውኛል። ለምሳሌ በ financial፣ communication device፣ iPad፣ ብዙ ደግሞ meeting ም አላቸው፣ ለ sibling ፕሮግራም አላቸው።
Sibling ሄደው እዛ ከሌሎች አውቲዝም ወንድምና እህት ያላቸው ልጆች ሄደው እዛ እንዲገናኙ እና parent አለ፣ fathers coffee አለ። I think በወር አንዴ መሰለኝ አላቸው ለ fathers እንዲሰበሰቡ እዛ እናቶች invite ያደርጋሉ። አንዳንዴም legislation እንዲያልፍ ለአውቲዝም ላላቸው ይሁን disability ላላቸው ልጆች ኦሎምፒያ ሄደው አንዳንድ ነገር የሚያደርጉትም ነገሮች አሉ። Invite ያደርጋሉ parent ም እንድንሄድ እዛ እና ብዙ ነገር አለ ARC resource ማለት ነው። ከነሱ ጋር ለመሆንም አንዳንዴ አባል መሆን ትችላላችሁ። በወር በአመት 25 ብር ትከፊና አባል ትሆኛለሽ እና ብዙ resource ም ይነግራሉ ማለት ነው። Lawyer ስትፈልጊ IEP meeting ሲኖራችሁ advice ከፈለጋችሁም ይሰጣሉ እና ARC ብዙ resource አለው ማለት ነው።
እሺ፣ እግዚአብሔር ይስጥልን። ሀሳቦቹንም ሰምተናል። እሺ፣ አሁን ወደ ዶክተር የምስራች የኢትዮጵያ Community Health Council ወደ እሷ እንሄድና ከዛ ወደ ትዕግስት።
Okay, thank you ጸጋ። መቼም ጊዜያችን አልቋል ይመስለኛል፣ ግን I'll be as brief እሆናለሁኝ። First በመጀመሪያ በጣም በጣም አመሰግናለሁኝ። Autism is very close to my heart። መጀመሪያ Seattle Children's ነበርኩኝ። By the way, I just retired 2 years ago. እና ደግሞ የሲያትል Autism Center ሳይከፈት እኛ Autism Treatment Network የሚባል group ነበረ፣ like 10 states plus ካናዳ ቶሮንቶ included የሚያደርግ እና በዛ አንድ 3 ዓመት ሰርቻለሁ። በኋላም Seattle Children's የመኝታ የመተኛ ችግር አላቸው ብዙ ልጆች። One of the things የሚቸግራቸው መተኛ ስለሆነ sleep center ማያቸው ነበር እና በጣም አሁን ግን ሁላችሁም በጣም detailed የሆነ discussion አድርጋችኋል። ምንም የምጨምረው የለኝም። አዜብ በጣም አመሰግናለሁ። Detailed የሆነ discussion ያደረግሽው፣ advocate ናችሁ ለ parent ለልጆቹ, which is extremely important። እና እኔ ያኔ Autism Center በምሰራ ጊዜ ይህን አይነት አልነበረም። መሰረት ራሱ I'm really impressed ከ Seattle Autism Center ጋር በመስራትሽ እና ይህን ሁሉ resource መኖሩ ደግሞ ይህን ያህል ብዙ ሰው ደግሞ included አድርጋችሁ በ Viber ም ሆነ እንዲህ መገናኘታችሁ በጣም በጣም የሚያስደስት ነገር ነው። እኔ በጣም ነው ደስ ያለኝ። I'm really impressed። በቃ በጣም I don't know how to say, express ማድረግ አልችልም ደስታዬን። ሁልጊዜ አስብ ነበረ ኦቲዝም እንደ stigma ታይቶ ኦቲዝም ያላቸውን ልጆቻቸውን ቤታቸው ደብቀው ምናምን ብዙ ነገር ነበረ, you know it all። ስለዚህ አሁን ግን እንደዚህ openly discussed መሆኑ፣ በተቻላችሁ ደግሞ መሰረት ከኢትዮጵያ community ጋር በመስራት አዲስ diagnose የሆኑትን ልጆች ቤተሰቦች በመርዳት በመቻላችሁ ስለምትችሉ I'm really impressed። በጣም ደስ ብሎኛል። እግዜር ይስጣችሁ። ይህን ማለት የምፈልገው። ሌላ ደግሞ አንድ ነገር ልጨምር። The last thing I want to add is that ታውቃላችሁ ኦቲዝም በምን እንደሚመጣ አናውቅም። Yeah, ምንም የምናውቀው ነገር የለንም። ብዙ scientific studies ተደርገዋል። ብዙ ምክንያቶች ይሰጣሉ። ነው is genetic, parental age ነው ወይንም እንደዚህ ነው እንደዛ ነው ይባላል። እና አንድ የሆነ theory ይሄ የምታውቁት እኔ አልነበርኩም የመጀመሪያውን discussion አዜብ ግን ተናግረሽ እንደው አላውቅም። Vaccine theory የሚባል አለ። ምክንያቱም vaccine በኋላ እንደዚህ ኦቲዝም ሊያመጣ ይችላል የሚሉ፣ ግን እሱ theory ይገርማችኋል debunked ሆኗል። Research paper ኡ ራሱ የተጻፈው በእንግሊዝ ሐኪም ነው ዶክተር ዌክፊልድ የሚባል በ1998፣ ግን የሰራው research flawed ነበረ። Support የሚያደርጉት lawyer ኦች ነበሩ እና እነሱ ሌላ እንትን ነበራቸው፣ incentive ነበራቸው ከጀርባ። በኋላ ተጠንቶ ተጠንቶ really detail ተጠንቶ እኔ ATN ም ስሰራ ይሄን discuss እናደርግ ነበረ። ምንም based የሆነ ስላልሆነ ኦቲዝም እና vaccination ግንኙነቱ debunked የሆነ theory ነው። እና as a pediatrician I am strong believer of vaccination፣ ምክንያቱም ከብዙ በሽታ ይከላከልልናል። ይህን ለማለት ነው። እኔ ተነጋግራችሁ እንደሆነም አላውቅም, but I just want to add this because it's a big community እንትን question ስለሆነ ትንሽ address ለማድረግ ነው። በጣም እግዜር ይስጥልኝ። በጣም በጣም ጥሩ topic ነበረ። Thank you ጸጋ፣ ይህንንም opportunity ሰተሽ ለሁሉም እንዲህ አይነት discussion በመካሄዱ አመሰግናለሁ። I'm done.
እሺ፣ thank you ዶክተር የምስራች። እሺ፣ ሌላ ጥያቄ ወይ ሀሳብ ካለ? አዜብ እስከ ስንት ሰዓት ነው ያለሽው? I know አንቺ ጋር እንትን ነው East Coast ስለሆነ 3 ሰዓት ወደፊት ነው።
ይሰማል አዜብ?
Mute ነሽ አዜብዬ።
በጣም ይቅርታ muted ነኝ። አይ በቃ ብዙ ደቂቃ የለኝም። አንድ ጥያቄ ከወሰድኩኝ ከዛ ኋላ መሄድ ይኖርብኛል። ይቅርታ።
እሺ፣ ምንም ችግር የለም። እሺ፣ ለመጠየቅ ወይ unmute በስልክ የገባችሁ *6፣ አለበለዚያ ደግሞ unmute የምትለዋን እየነካችሁ መጠየቅ ትችላላችሁ ጥያቄ ካለ። ባለፈው ኢትዮጵያ community ቁርስ ላይ የጠየቃችሁ ሰዎች ካላችሁ የተረፈ ጥያቄ ነበር ከመጀመሪያው ትምህርት። I think ትዬ ፀሐይ ይመስለኛል። አሁን መጠየቅ ይቻላል ጥያቄውን ባለሙያዎቹ ባሉበት።
ይሰማል?
አዎ ይሰማል። ትዬ ፀሐይ ቀጥይ።
እሺ፣ የኔ ጥያቄ እንኳን ከዛሬው ርዕስ ጋር አይሄድም። ያው አርዕሱ የኦቲዝምም ቢሆን ይሄኛው የዛሬው ጥሩ እንትን ነው፣ ጥሩ ሀሳብ ነው። ለሁሉም እንደዛ አይነት ላለባቸው ልጆች የሚጠቅም ሀሳብ ነው የተገለጸው። የኔ የበፊት ጥያቄ ነው ብዬ አስባለሁ። ኦቲዝም ያላቸው ልጆች የሚታወቀው በተወለዱ በስንት ወራት ወይም አመት ነው እንዳለባቸው የሚታወቀው? አንደኛው ጥያቄ ይሄ ነው። ሁለተኛው ደግሞ አንዳንድ ልጆች hyper ምናምን ይባላሉ። ይሄ hyper የሚባለው ነገር ምንድን ነው? ከኦቲዝም ጋር ግንኙነት አለው? ይሄ ነው አንዱ ጥያቄ። ሁለተኛው ሶስተኛ ጥያቄ ደግሞ ጤነኛ የሆኑ ልጆች እስከ ስንት አመት ቋንቋ አለማወቅ ይችላሉ? ጤነኛ የሆኑት ልጆች፣ ኦቲዝም ያልሆኑት እስከ ስንት አመት ነው መናገር የማይችሉት ቋንቋውን? ለምሳሌ እንግሊዝኛም ይሁን የራሳቸውን ቋንቋም ይሁን ምን ያህል ጊዜ ይወስድባቸዋል ጤነኛ የሆኑት ልጆች? እኔ ይሄንን ማወቅ ስለፈለግኩ ነው።
እሺ።
ጨረስኩ።
ሁለቱን አንድ ላይ አከታትዬ እናገረዋለሁ። የ American Academy of Pediatrics ባወጣው መሰረት test የሚደረጉበት እድሜ የኦቲዝም test ከ18 ወር እስከ 24 ወር፣ ከ1 አመት ተኩል እስከ 2 ባለው በትክክለኛ pediatrician ኑ ከተጠራጠረ ያንን screen ማድረግ ይችላል። M-CHAT ይባላል። Use M-CHAT to screen። ግን even earlier than that ም የሚያጠራጥር ካለ ከ12 ወር ጀምሮ ሊያደርጉ ይችላሉ። ዶክተሮቹ ናቸው የሚወስኑት። የሚያጠራጥራቸው ነገር ካዩ ወይም ወላጅ concern ኖሮት ከመጣ ያ በ M-CHAT screen መደረግ ይችላል። ከ18 እስከ 24 ወር ባለው በደንብ ይታወቃል። ከዛ በሚቀጥለው ሁለተኛው ቋንቋ እስከ መቼ ነው? ቋንቋ ልጆች በትክክል ካሰባችሁት ከ9 ወር ጀምሮ ባባ ማማ ማለት ይጀምራሉ። የሁሉ ልጅ ግን የቋንቋ እድገት የተለያየ ነው። ግን አሁን ደግሞ በ speech and language pathology ደግሞ በሚባለው በ2 አመቱ አንድ ልጅ at least 50 ቃላት ማለት መቻል አለበት። 2 አመት ሞልቶት 50 ቃላት ማይል ልጅ ካለ ግዴታ ኦቲዝም ነው ማለት አይደለም። Speech delay is not autism፣ ግን speech therapy ያስፈልገዋል ማለት ነው። ሌላው ቢቀር፣ ሌላው screening ገና ቢሆን ልጁ እኔ በ18 ወሩ ላለው እንግዲህ 50 ከሆነ በ18 ወሩ አንድ አምስት ስድስት ቃል መኖር አለበት። ባባ፣ ማማ፣ ካካ እንደዚህ ነገር የሚል ነገር ማለት መቻል አለበት። እንደዛ ካላለ በትክክል delay ያለው ቆይቶ ይናገራል የሚባል ነገር የለም። ሊናገር ይችላል፣ ባይናገርም። ስለዚህ በሰዓቱ እርዳታ ማግኘት ልጁ አለበት ማለት ነው። በ2 አመቱ ቢያንስ 50 ቃል ከሌለው then that's a clue። ሶስተኛው ጥያቄ ምንድን ነበረ? ጠፋኝ በጣም ይቅርታ።
Hyper.
Okay፣ hyper መሆን ከኦቲዝም ጋር ግንኙነት የለውም። ኦቲዝም ያለው ልጅ hyper ሊሆን ይችላል። ኦቲዝም የሌለውም ልጅ hyper ሊሆን ይችላል። Hyper መሆን ብቻውን የኦቲዝም ምልክት አይደለም። ምልክቶች ውስጥ hyper መሆን የሚል ነገር የለውም። ግን typical neurotypical የሚያድግ ልጅም hyper ሆኖ ሊገኝ ይችላል። ADHD ም ሊሆን ይችላል። ግን as such በትክክለኛ hyper ይሆናል ኦቲዝም ያለው ልጅ የሚል የለም። ከዚህ ላይ ሌላ ተጨማሪ የሚሰጥ ሰው ካለ።
Hyper Hyper በአማርኛ ሲተረጎም ምንድን ነው የምንለው በአማርኛ?
እሱኛውን እኔ አላውቅም።
እንግዲህ መንቀዥቀዥ አይደለ ማለት በጣም እኔ የሚረዳው በጣም ከሚገመተው በላይ መንቀዥቀዥ፣ በተባሉት ቦታዎች ላይ አለመገኘት፣ ቤተሰቦችን በእድሜ ማለት በሚገባው የእድሜ ሁኔታ respond አለማድረግ፣ ይሄ በጣም extremely danger በሆነ ሁኔታ መሯሯጥ በሚያስፈራ ሁኔታ እና I think እንደዛ ነው የሚመስለኝ ለእኔ መንቀዥቀዥ።
Attention span ኑ short የሆነ ልጅ።
ጥሩ እንትን ነው። እኔ አንድ ደግሞ ትንሽ ጨምር። ጥሩ መልሰሽዋል ሁሉ ነገር። ለምሳሌ በ speech እንዳልሽው የተወሰነ መናገር አለባቸው በ age 2 እንዳልሽው ወደ 50 ቃል። እኔ አሁን አንድ ዘመድ ነበረኝ፣ ልጁ አይናገርም 50 ምናምን ቃል እና ይሄ ልጅ speech therapy መሄድ አለበት በጣም ስል እኔም ቆይቼ ነው መናገር የጀመርኩት ምናምን እያለ ራሴን ሲያዞረኝ፣ በኋላ ግን ልጁ speech eval ሆነና speech therapy early ያገኘ። ኦቲዝም አይደለም ያለው diagnosis፣ ግን እንዳልሽው speech delay ያለው really great። ሌላው ደግሞ ስለ hyper ለማለት የፈለግኩት አንዳንድ ጊዜ አንዳንድ ቤተሰብ ሁሉ ነገር hyper ሊመስለው ይችላል። ምክንያቱም ዝም ያለ ልጅ እንዳንቀሳቀስ ምናምን የሚፈልግም አለ። Anyway በጣም variation አለ እና እንዳልሽው hyper ያው በጣም ልጆቹ እንትን ሲሉ ነው ከመጠን በላይ እና pediatrician ማማከር ነው እንጂ ሁሉ ልጅ እንደው በጣም ወዲያ ወዲህ ያለ ልጅ ሁሉ hyperactive ነው ማለት አይደለም። ደግሞ እንዳልሽው hyperactive እና ኦቲዝም አንድ አይደለም። ጥሩ ነው። Thank you.
በጣም አመሰግናለሁ ስለተመለሰልኝ ሁሉም ነገር።
እሺ፣ እግዚአብሔር ይስጥልን።
ደህና ደሩ ልል ነው። በቃ ልለያችሁ ነው።
አዜብ በጣም ነው የምናመሰግነው። በጣም እግዚአብሔር ይስጥልን።
Thank you አዜብዬ፣ ደህና ደሪ።
ደህና ደሪ አዜብ፣ በጣም ጥሩ ስራ ነው የምትሰሪው።
Thank you so much.
አዜብ፣ ደህና
ደህና ደሩ።
ደህና ደሩ።
እሺ፣ እኛም ጊዜያችን እየሄደ ነው። አንድ ሁለት ጥያቄ ተቀብለን እንጨርሳለን። ጥያቄ ካለ ማለት ነው።
ጸጋ፣ አንድ ጥያቄ አለኝ።
እሺ፣ ጋሽ አሰፋ ቀጥል።
ይሰማል?
ይሰማል።
ይሰማል።
ነው። በቅድሚያ ኢትዮጵያ
ፎቶ ይታያል።
እያዘጋጀ በየጊዜው ባለሙያዎችን እየጋበዘ ትምህርት ስለሚሰጠን በእውነቱ በተለያዩ እያወቅን የመጣ ነው። በጣም ነው የምናመሰግነው። ባለሙያዎችንም እናመሰግናለን። ከዚህ በመቀጠል የእኔ ጥያቄ ምንድን ነው? አንድ ዘመዳችን የሆነ ጓደኛዬም ነው፣ እዚህ ዲሲ ነው የሚኖረው። ዛሬ እንኳን ስልክ ብዙ ሰዓት አውርተናል። እንደዚህ አይነት ኦቲዝም ያለው ልጅ አለው። አሁን ወደ 42 ዓመት ሆኖታል አለኝ ዛሬ እንኳን። ታዲያ ምንድን ነው የሆነው? መንግስት ተረክቦታል። እንዴት ነው፣ ደህና ነው ወይ ብዬ ስጠይቀው፣ አዎ በጣም ደህና ነው፣ እዛ ደግሞ ከገባ በጣም እየተሻሻለ ነው የሄደው። እኛ ያው አልፎ አልፎ ነው የምናየው እንጂ ለመንግስት አስረክበነዋል አለኝ። እና እንግዲህ እንደዚህ አይነት ቦታ እንደዚህ የሚረከብ ካለ ጥሩ ነገር ነው በእውነቱ። ይህንን እንግዲህ እኔም ለማወቅ ስለፈለግኩ ነው። በየሀገሩ የለም ማለት ነው? እንደዚህ አይነቱ ደንብ የተለየ ቦታ ብቻ ነው ያለው ወይስ ቤተሰብ ለመስጠት አልፈለገም ማለት ነው? ሁለተኛው ጥያቄ ምንድን ነው? አገር ቤትም እንደዚሁ የሆኑ ዘመዶቻችን እንደዚሁ ችግር ያለባቸው አሉ። እንደዚህ ሀገር የሚረከብ ባለመኖሩ በቤታቸው ነው ያው ችግሩን ሁሉ ተቋቁመው፣ መድኃኒት ብዙ ነው የሚያስፈልገው፣ ብዙ ገንዘብ ነው የሚከፈለው እና ምንም የሚረከባቸው እዛ ድርጅት ስለሌለ ቤታቸው
የሚያወራው ሰው አልታይ ካለ እንዲህ ስትለው ይቀያየራል።
እየተቸገሩ እንዴት ነው
እንዲህ እንዲህ ስታደርገው ወደ ጎን
ሊሆን የቻለው? ምናልባት ባለሙያዎቹ የሚያውቁት ነገር ቢኖር እስቲ እንዲገልጹልን ነው። አመሰግናለሁ።
እንግዲህ እኔ እንድናገር ነው የፈለጉት።
መሲ፣ አንቺ ተናገሪ ትንሽ።
Okay፣ እንግዲህ ከትንሽ ከበድ ያለ ጥያቄ ነው። እንግዲህ ለመንግስት ልጅ መስጠት የእያንዳንዱ የቤተሰብ ውሳኔ ነው። እኛ አሁን ያለነው እዚህ ውስጥ በብዛት ሁላችንም advocate የምናደርገው ለልጆቹ መጀመሪያ የቤተሰብ treatment፣ በቃ ቤተሰብ የሚችለውን ነገር አድርጎ ከዛ በኋላ regression አይኖርም እና የቻልነውን ነገር መጀመሪያ ልጆቹን progress እንዲያደርጉ ምናምን መጣር የመጀመሪያው ነገር ነው። አሉ ማለት እድሜያቸው 21 ዓመት ምናምን ከሞላ በኋላ መንግስት ወስዶ treat የሚያደርጋቸው ልጆች አሉ። Personally ለምሳሌ አሁን የኔ ልጅ አሁን he's residential school ነው። Residential school ገብቷል። አዳሪ ትምህርት ቤት ውስጥ ነው ያለው። ቅድም ስለ IEP ምናምን ሲነገር የልጆቹን እቅድ አውቆ ትምህርት ቤቶችን ምናምን challenge ማድረግ ያለው ጠቀሜታ አንዱም ልጆቹ ምናልባት benefit የሚያደርጉ ከሆነ ማለት ነው። ምክንያቱም የኔ ልጅ በጣም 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 challenge ከሚያደርጉት ልጆች ውስጥ ነው። ግን ሁሉንም እዚህ ውስጥ ያለው ቤተሰብ የልጆቹ ባህሪ እንደዛ ይሆናል የሚል ስጋት ሊኖራቸው አይገባም። እኔ እንደ እናት ከልጅነቱ ጀምሮ ለልጄ የምችለውን ነገር ስላደረግኩለት፣ አሁንም ላገኘው ነገር በጣም ብዙ መስዋዕትነት ስለከፈልኩኝ ደስተኛ ነኝ። ይሄ እሱ አዳሪ ትምህርት ቤት ነው ያለው፣ ቋሚ ምናምን አይደለም። Anytime progress ካረገ ምናምን ወደ እኔ ይመጣል፣ ይቀላቀላል። ግን በአዳር ደረጃ መንግስት የሚወስዳ ቤተሰብ ከወሰደ፣ ለምሳሌ ልጄን እኔ Children Hospital አስቀምጬ ትምህርት ቤቱ የአዳሪ private school ነው የሚያስገባው እና እንዲያስገቡት challenge ሳረጋቸው ምንድን ነው ያሉት? ልጅሽን deny እያረግሽ ነው ምናምን ያሉ። No፣ ልጄን deny እያረግኩ አይደለም። እኔ 24 ሰዓት እዚህ ከእናንተ ጋር ተኝቼ ልጄን እየጠበቅኩ ነው ያለሁት። ለልጄ የሚገባውን service እንድትሰጡት ነው እየታገልኩ ያለሁት ብያቸው ነው ከዛ ወደ አዳሪ ትምህርት ቤት። እንደዚህ አይነት አሉ አንዳንድ support የሚሰጡ እና እንደ home care ይገባሉ። በእድሜያቸው 21 ዓመት ምናምን ሲሞላቸው ይገባሉ። ግን ለሱም ቤተሰብ early age ላይ የት መሄድ እንዳለባቸው፣ ምን አይነት ቦታ፣ የቦታውን safety፣ ለልጆቹ ምን አይነት አገልግሎት ያስፈልጋል የሚለውን ቤተሰብ ከልጅነታቸው ጀምሮ advocate ማድረግ አለበት። አለበለዚያ የመንግስት ቦታ ሲባል በቃ ለልጆቹ ምቾት ምናምን፣ ምክንያቱም የመንግስት ቦታ ስለሆነና ስለሄዱ ብቻ ልጆቹ በደንብ ይጠበቃሉ ማለት አይደለም እና ቤተሰብ በደንብ understand ማድረግ አለበት እና early age ላይ work out ማድረግ ያስፈልጋል ከአቅም በላይ ከሆነ። ከአቅም በላይ ካልሆነ ግን ልጅ እስከተቻለ ድረስ ከቤተሰብ ጋር ቢቀመጥ ደስ ይላል። ምክንያቱም ስሜቱ በጣም ከባድ ነው። ሁሉም ሰው ልጁን በዛ መልኩ ለመስጠት የሚሞክር አይመስለኝም። አንድ ምሳሌ ልንገራችሁ። አንዲት እናት አለች ሲያትል አካባቢ እና የ24 ዓመት ነው ምናምን ልጅ አላት እና በቃ ልጄ ልጄ ነው፣ በቃ ያስቸግራታል ምናምን እና she still fighting for him እና በቃ ልጄ ከኔ ጋር ነው ነው የምትለው። Single ነች፣ single mom ነች። Nobody's around her ምናምን። በቀደም ደወለችልኝና አንድ ጓደኛዬ ድንገት ሞተች አለችኝ። ስትለኝ በይ አንቺም እንደምትሞቺ አስበሽ ለልጅሽ you need to find place አልኳት። ዛሬ አንቺ ሞተሽ ብታድሪ ልጅሽ you never know what's gonna happen to him። አንቺ በህይወት እያለሽ ነው advocate የምታደርጊለት እና you need to plan አልኳት። እና ከባድ ነገር ነው ያንን ማለት፣ ግን አንዳንድ ጊዜ ከባድ ነገሮችን face ለማድረግ የሚያስገድድ ችግር ውስጥ ያለ ነው እና we have to say it፣ ምንም ሳንፈራ ማለት አለብን። እና አሉ ቦታዎች አሉ። Definitely መንግስት ልጆቹን care የሚያደርግበት ቦታ አለ። ግን መጀመሪያ እዛ ከመካሄዱ በፊት ቤተሰብ የቻለውን አድርጎ ጥሩ ጥሩ ቦታዎችን ለልጆቹ በፕሮግራማቸው ቢያይ ደስ ይለኛል ብዬ አምናለሁ። አገር ቤት of course አገር ቤት ምንም አይነት እንደዚህ አይነት እርዳታ የሚሰጥ አካል የለም። አገር ቤት I try ብዙ ጊዜ involve አድርጌ ከነህምያ Autism Center ጋር አንዳንድ ነገሮችን የቻልነውን ለማድረግ እኔ በግሌም ከነ ኤዲ ጋም ከዚህ በፊት GoFundMe ከፍተን ምናምን ይችላል የተቻለውን። እኔ በዚህ ሀገር ስኖር እንደዚህ አይነት ልጆችን ሳሳድግ ይሄ ሁሉ እርዳታ በሚሰጥበት፣ ይሄ ሁሉ ነገር በሚደረግበት አገር ላይ ይህ ሁሉ ነገር እየሆነ እንዴት ነው ኢትዮጵያ ውስጥ ያሉ እናቶች ድህነት ተጨምሮበት የቀበሌ ቤት ጣሪያው የሚያፈስ በሩ የማይቆለፍ ቤት ውስጥ እንዴት ነው እንደዚህ አይነት ልጆች የሚያሳድጉት ከሚል ተነሳሽነት እኛም እንደ ግል ካለብን ችግር አንጻር ለመርዳት ሞክረን እናውቃለን። አሁንም እንሞክራለን። Recently ም ያው እንግዲህ ለመንገር ያክል መጽሐፍ እኔ የመጀመሪያ መጽሐፌን አሳትማለሁ። ሙሉ ገቢው የሚሆነው ለ autism family በኢትዮጵያ ነው የሚሆነው እና I'm trying to do that። እና በቃ በቻላችሁት አጋጣሚ በኢትዮጵያ ያሉ ሰዎችን በልባችሁ ብታስገቡ ደስ ይለኛል። እንግዲህ አመሰግናለሁ። ተመልሶ ይሆን አላውቅም።
እግዜር ይስጥልን መሲ። I think ተመልሷል። እሺ፣ ከጊዜ አንጻር ጊዜያችን በጣም እየሄደ ስለሆነ የመጨረሻ ጥያቄ አብዱልአዚዝ እጅ አውጥተዋል። ከዛ በኋላ እንፈጽማለን። አብዱልአዚዝ ይቀጥሉና እንጨርሳለን።
አመሰግናለሁ። በቅድሚያ ትንሽ አፍሪካ ስላለሁኝ ኢትዮጵያ ነው ያለሁት እና ዘግይቼ በመግባቴ በጣም ይቅርታ ጠይቃለሁ። የሰዓቱ ጉዳይ ነው። አሁን ጠዋት ነው፣ በጣም ጠዋት ነው እና ለዚያ ነው። በመቀጠል ኦቲዝም ያላቸው ልጆች ወደ መንግስት በሚወሰዱ ጊዜ በታብሌት እንትን ይሏቸዋል፣ ያደነዝዟቸዋል ይባላል እና በዚህ ዙሪያ ላይስ ምናልባት ኢትዮጵያኖች ልጆቻቸው የማያመጡት አንደኛው ችግሩም ይሄ ነው። አስቀድመው የተዛባ የሆነ information ይደርሳቸዋል ወይም ደግሞ ትክክል ነው አይደለም የሚለው በደንብ ቢብራራ ባይ ነኝ። ኢንሻአላህ በጣም አመሰግናለሁ።
አለ መሲ?
አዎ፣ ማለት እንግዲህ ብዙ ጊዜ ለታብሌት ምናምን ቤተሰብ aware እንግዲህ እንዳልኩት መጀመሪያ as much as we can ልጆቻችን ከኛ ጋር ቢሆኑ፣ ከአቅም በላይ ካልሆነ እንደነገርኳችሁ በቃ ልጆቹ they need their family anyways። ግን መሄድ አለባቸው ከተባለ tablet it's not by force። ብዙ ጊዜ መድኃኒት ቤተሰብ ማወቅ አለበት፣ ቤተሰብ መስማማት አለበት። Of course መድኃኒት የሚያስፈልጋቸው ልጆች አሉ። እንግዲህ እሱን በመድኃኒት ትንሽ calm የመሆን ባህሪ አላቸው። As needed medication ለምሳሌ የኔን ልጅ ብነግራችሁ በጣም extremely behavior face የሚያደርግ አውቲዝም አለበት። Severe ነው፣ nonverbal ነው፣ አይናገርም። የሚፈልገውን ነገር የሚጠይቀው በጉልበት ነው። በቃ fight ነው የሚያደርገው ምናምን እና ስለዚህ በዛ base ያለ ትምህርት ቤት ውስጥ ሲገባ የመጀመሪያ ምርጫዬ እዚህ state የተጠየቅኩት ምንድን ነው፣ እንደዚህ አይነት home care ኦች ምናምን የመስጠት ነው። በጣም ትንሽ ልጅ ነው፣ ግን physically በጣም ትልቅ ነው። የ adult XL size የሚለብስ ልጅ፣ 6 feet child tall እና you can imagine እንዴት big እንደሆነ። At age of 12 ነው እንግዲህ፣ በ12 ዓመቱ ነው እንደዛ የነበረው። እና ወደ home care የሚለው ነገር ሲመጣ no፣ የኔ ልጅ home care አይሄድም። ምክንያቱም እንደተባለው PRN medication ምናምን መስጠት ሊያስፈልግ ይችላል እንደዚህ አይነት ቦታ ላይ። So he is too child፣ በጣም ልጅ ነው፣ ለእንደዚህ አይነት ቦታ አይሄድም ብዬ የመጀመሪያው study ሳረግ የሄደበትን ቦታ የመረጥኩ ትምህርት ቤት የመረጥኩት PRN medication የለም፣ behavior ኡን ነው face የሚያደርጉት፣ ማስተማር ነው፣ education ነው። So አንዳንድ ጊዜ መድኃኒት የግድ አይደለም፣ ቤተሰብ ማወቅ አለበት። ሰው ልጆቹ የሚወስዱትን መድኃኒት በጠቅላላ ቤተሰብ ማወቅ አለበት። ቤተሰብ መድኃኒቶቹን understand ማድረግ አለበት። የሄደበት ቦታ ይሄ አሜሪካን ሀገር ነው፣ ዝም ብሎ መድኃኒት መስጠት አይችሉም። Yeah.
እሺ፣ እግዚአብሔር ይስጥልን። በጣም ነው የምናመሰግነው መሰረት፣ ኤደንንም በጣም ነው የምናመሰግነው። ያው information ኣቸውን chat ውስጥ አስቀምጠናል። መሰረት 206-861-9216፣ የኤደን ደግሞ ስልክ ቁጥር 206-330-7977 chat ውስጥም አለ። እንደገና ያው ቪዲዮን ስታዩት PowerPoint presentation ስለነበረ ታገኙታላችሁ። በጣም ነው የምናመሰግነው። ያው ወደፊትም እንቀጥላለን። አሁን 30 ሰከንድ ወስደን ስለ ኮቪድ፣ ያው ሁሌ እንደምናደርገው የኮቪድ ቁጥር እየጨመረ ነው።
ብዙ በሽተኛ እየተያዘ ነው እና አሁንም እናበረታታለን ጭንብል እንድትለብሱ፣ በተለይ N95 የሚባለው በጣም ካላጠበቃችሁ እሱን እንድታደርጉ እንመክራለን። የተጨናነቀ የቤት ውስጥ ስብሰባዎችን እንድታስወግዱ፣ ንጹህ አየር መናፈሻ ቅድሚያ እንድትሰጡ፣ እንደገና የቤት ውስጥ ምርመራም እኛ ጋር አለ kit ኡ። ቤት ውስጥ ድንገት ይዞናል ብላችሁ ከጠረጠራችሁ ኢትዮጵያ community ም አለ የቤት ውስጥ ምርመራ kit፣ እየመጣችሁ መውሰድ ትችላላችሁ። ይሄንን ለማሳሰብ ነው። የዛሬ 2 ሳምንት እንደዚሁ ኮቪድ ላይ ዶክተር የምስራች እንደዚሁ ሐሙስ May 26 ማለት ነው፣ ከ2 ሳምንት በኋላ presentation ይኖረናል። ያው በየቦታው እንለጥፋለን እና ከ2 ሳምንት በኋላ እንደዚሁ የኮቪድ long term effect ኡ ምንድን ነው፣ የረጅም effect ኡ ምንድን ነው የሚል presentation ይኖራል እና እሱን እናቀርባለን። እሺ፣ እንግዲህ ሁሌ እንደምናደርገው unmute አደረገውና ያው ሰላም መባባል ትችላላችሁ። እግዚአብሔር ይስጥልን። እሺ፣ በእኛ በኩል ፈጽመናል። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን።
እናመሰግናለን።
ተባረኩ።
እግዚአብሔር ይስጥልን። ተባረኩ።
እናመሰግናለን። በጣም ጥሩ ትምህርት ነው።
እናመሰግናለን። ተባረኩ። ለምታደርጉት አስተዋጽኦ እጅግ በጣም እናመሰግናለን።
ደህና ናችሁ?
የኢትዮጵያ community በጣም እናመሰግናለን።